አንተ ቤት እኔ አንተ ፊት።
ምክንያቱም ቅዱሳንን እኛ እናከብራለን። እነሱ ካከበሩ እኛን ሊመስሉ ነው። እኛን መምሰል ደግሞ ፈጽሞ ስለማይፈልጉ ከእንደዚህ አይነት ነገር በጣም ይርቃሉ እና ይህንን ስንክሳር መካነ ኢየሱስ እንደተለመደው እንግዲህ በአማርኛ ተርጉማ እንደምታካፍለን በጉጉት እንጠብቃለን። እና ናቲ እዚህ ነገር ላይ እንደ የትርጉም ስራው ላይ ብታግዟቸው ጥሩ ነው። ተጋግዛችሁ በአማርኛ ይህንን መጽሐፍ ብታስተረጉሙ ያው ይጠቅማል ለእናንተም ለሌሎች።
አንድ ጥሪ ግን ማቅረብ እፈልጋለሁ። እዚህ ጋር ላሉ 1300 ሰዎች ከ10 ቀን በኋላ፣ ነገ May 11 አይደለ? ከ10 ቀን በኋላ የንጉስ ቆስጠንጢኖስና የንግስት እሌኒ መታሰቢያ በዓሏ ስለሚከበር ሁላችሁም እንዳትቀሩ። ከ11 ቀን በኋላ ሁላችሁም ተጋብዛችኋል።
የት ነው?
እዚሁ ቲክቶክ ላይ ነው የምናስበው መታሰቢያ።
እዮባ ታፈነ። እዮባ አልተናገረም ዛሬ። እዮብዬ ድምፅን አሰማን። እኔ የእዮብ ድምፅ ናፍቆኝ ነው።
ዮባ ምንድን ነው እውነት ዝምታ አብዝቷል።
እንደ ፎቶ ነው እየታዘበን ያለው።
እንዲህ ብሎ ሰውዬ ደህና ነህ?
ሰላም፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
እግዚአብሔር ይመስገን። እኔ ድምፅ የሆነ ድምፅ silent ምናምን ባደረግኩ ቁጥር እኔ ያመመህ እየመሰለኝ የምር እንትን እላለሁና ደህና ነህ?
አቡ ምን እየሆንክ ስሜታዊ እየሆንክ ነው በዚህ በሌሊት?
እና አንተ ዝም ብለህ አስቡት፣ ይህን ሁሉ ሰዓት ዝም ብሎ ቁጭ ሲል ማለት ነው። አስቡት።
አይ አንዳንድ ጊዜ ያስፈልጋል። እባክህ ትንሽ ጠፋ ጠፋ እንበልባችሁ እያለን የለንም የሚል ነገር አለና ሊፍት ማለት ጥሩ ነው።
እንደዛ በሚለው
በነገራችን ላይ ለካ ቤት ያስከፍታል። በአንተ አየው።
አዎ።
ቀጥሉ ቀጥሉ።
እሺ። እዚህ ጋዲ ያቀረበው ነገር ላይ ሀሳብ መስጠት የምትፈልጉ ካላችሁ ሀሳብ ስጡና እንግዲህ አሁንም ቢሆን ጥያቄ እንቀበላለን፣ የሚጠይቅ ካለ ማለት ነው።
አይ እንትን ላይ አሁን ያቀረበው በነገራችን ላይ በተጨማሪ Oriental ጋር Christology ላይ ከ Oriental ጋር ወደኛ Miaphysism ላይ ወደ እየመጡ ያለውን አንዳንድ መጽሐፍቶችን አንብቤ ያለው ሉተራን ማለት ነው። Christology ላይ አሁን ማለት ነው። በተለይ ከኮፕቲክ ጋር ያለውን ወደኛ ቀርቦ እስከ መፈራረም ለመነጋገር ላይ የደረሱበትን መጽሐፍቶችን አይቻለሁ። ግን ኢትዮጵያ ውስጥ ያሉት በነገራችን ላይ እኛ ስንሰራ ኃጢአት ነው፣ እነሱ ሲሰሩ አያውቁም። ስለማያውቁ ነው። በነገራችን ላይ ስለማያውቁ ነው። አሁን እዛ ጋር ቆሞ ቅድም ሲያወራ የነበረው ሰውዬ እመቤታችን ቅድስት ድንግል ማርያምን ጣዖት ታመልካላችሁ ስለምታከብሩት ታመልካላችሁ ያለ ሰውዬ እነዛ ቅዱሳን ሙሉ አሁን ጋዶ እጁ የደከመበት ምን ልለው አሁን ምን ሊናገር ነው ይሄ ሰውዬ? አያውቅም። በቃ በጣም ሉተራን በነገራችን ላይ በቃ classical ፕሮቴስታንት የተባሉት ይርቃሉ ከነሱ ማለት ነው። ወደኛ ነው የሚቀርቡት። Even አንዳንድ ጠንከር ያሉ ልጆች አሉ። አሁን አሁን ላይ ራሳቸውን በቃ እኛ ሉተራን ነን እና አማን ምናምን፣ አማን ያኛው ሳይሆን አማን ፖድካስት እሱ ራሱን እንትን እያደረገ እየመጣ ነው እና እየጠየቁ ነው። በቃ እኛ እምነት ብቻ ነው ስንል ያለ ጥምቀት እያልን አይደለንም። ስጋውና ደሙን እውነተኛ እያለ ነው የምናምነው። Even አሁን ቅድም የተናገራቸው አባቶችን በሙሉ ይቀበላሉ ማለት ትውፊትን ይቀበላሉ። ምን የላቸውም ግን ያው በእጅጉ apostolic succession የላቸውም። እሱን እስከሚያገኙ እሱን ለማግኘት ግን ግዴታ ኦርቶዶክስ ውስጥ መሆን አለባቸው። በብዙ ነገር ከዛ ወጥቶ ከሉተር ወጥቶ ወደዚህ ሉተር እንግዲህ ሰሞኑን አይተናል። ሉተር ማለት ምን ማለት እንደሆነ ከደፈረሰ ውሃ ጥሩ ምንጭ አናገኝም ካልጠራ በስተቀር። ስለዚህ ለመጥራት ደግሞ ከእውነተኛው ምንጩ ወደ እውነተኛ ምንጩ መምጣት አለባቸው። አብሮ መሆን አይችሉም። ዞሮ ዞሮ እና የማይመሳሰል ነገር ነው። ብቻ እግዜር ይስጥልን። ጋዶ ቃሎት ያሰማልን።
አሜን። ቃሎት ያሰማልን መኳንንት። እሺ፣ ሀሳብ መስጠት የጋዲ ቪዲዮ ላይ ሀሳብ መስጠት የሚፈልግ ካለ ልስጠው፣ ጥያቄ ከመቀበላችን በፊት። የለም።
አይ ብንቀበል መልካም ነው ባይ ነኝ። ያው I think ሰውም ሊማርበት የሚችለው የእነሱን side አሁን አሳይተናል። የተደበቁ ነገሮች አንባቢ ትውልድ ስለመጣ አሁን ላይ ማንም escape ማድረግ አይችልም፣ መሮጥ አይችልም፣ ማምለጥ አይችልም። እና ይልቅ በቃ አንባቢ ትውልድ መጥቶ ሲጠይቅ ሲያሳይ መመለስ ነው፣ ቆፍጠን ብሎ ጀገን ብሎ። እና ስለዚህ አሪፍ ነገር ነው ጋዲሳዬ። በጣም ብዙ ነገር አለ ገና ራሱ ያላነበብ ነው። እያነበብን ብንመጣ ደግሞ የሚወጡ ብዙ ነገሮች አሉ እና ብዙ እንድናነብ curious እንድንሆን ያረከን ጋዲዬ እግዚአብሔር ይስጥልን፣ በርታልን። ሁላችሁም እዚህ ያላችሁ የምትከታተሉ ወደ 1500 ሰዎች እንግዲህ እንደዚህ ወንድሞቻችን አንባቢያን እየሆኑ እንዲቀጥሉ፣ መጽሐፍትን እንዲያገኙ፣ የተለያየ resource ኦች easily ሲፈልጉ access እንዲያደርጉ በሚያስፈልጋቸው ነገር ሁሉ ማገዝ አለብን። እኔ ያው ጊዜ ማጣት ሆነና እንጂ መጽሐፍትን ገዝተን እንድሰጣቸው ከአማዞን ላይ ውጭ ያለን ሰዎች በአማዞን ገዝተን፣ አገር ውስጥ ያለን ሰዎች ደግሞ መጽሐፍ በጣም ውድ ነው ለመግዛት። ስለዚህ ሁላችንም እያገንተን እያለን share እያደረግን መጽሐፍትን ብንገዛላቸው እንዲያነቡ፣ መጽሐፍት እጆቻቸው ላይ እንዲኖር ብናደርግላቸው ባይ ነኝ። እና እኔ ያው ጊዜ ማጣቴ ነው እንጂ እኔ ይህን ኃላፊነት ወስጄ መጽሐፍቶችን አስገዛለሁ የውጭም የሀገር ውስጥ መጽሐፎችን ብዬ ነበር። ግን እስቲ እናስብበት ሁላችሁም፣ በተለይ እዚህ የምትጠቀሙ የምትማሩ ወንድምናቶቻችን ኢንተርኔት ብናሟላ፣ ወንበር ብናሟላ፣ ይሄ ሁሉ okay፣ ግን resource የሚሟገቱበት የሚከራከሩበት መጽሐፍት ያስፈልጋቸዋል። እና ያንን download ማድረግ የምንችል download፣ አማዞን ላይ የማናገኘውን download ማድረግ፣ አማዞን ላይ ከሌለ ይገዛል። ከዛ ደግሞ መግዛት እንዲህ እያደረግን የሚያስፈልጋቸው resource እነ ጋዲሳይም እዮባም እኔ እንደኔ እንደውም list ብታደርጉልን ሁላችሁም እዚህ ያላችሁ እኔ ይሄ መጽሐፍ ሁሉም አንድ profession ላይ አይደለም መሆን ያለበት። ስለዚህ የተለያየ የምትፈልጉትን በጣም interest በዚህ ነገር ላይ በጣም interest አለኝ እኔ ይሄን ብቀጥልበት በዚህ ባነብ የምትሉትን list አድርጋችሁ ላኩልኝ። ለእኔ በቴሌግራም ላኩልኝ። ጋዲም እዮባም የዋድዬም ሁላችሁም ላኩልኝና ከዛ መጽሐፍቶቹ ሀገር ውስጥ ይገኙ ውጭ ይገኙ የሚለውን list አድርገን የሀገር ውስጥ በሀገር ውስጥ እንዲገዛ፣ የውጭውን ከአማዞን ላይ ከሌሎችም እየፈለግን እንድታገኙ እሱን ነገር እንዳመቻች የሚያስፈልጋችሁ መጽሐፍ list ኦች ጠቅላላ ብትልኩልኝ ደስ ይለኛል። እና በርቱልን በርቱልን ለማለት ነው። መምህራኖቻችን እግዚአብሔር ያበርታችሁ፣ ጸጋ ይብዛላችሁ። እንግዲህ ይግቡና ደግሞ ያው የምንጠይቃቸው እንጠይቃለን የሚገቡትን። እግዚአብሔር ይስጥልኝ።
አሜን። እሺ እኔ ያው እስከዛ እኔ አንድ ሀሳብ ላንሳና ቅድም እንዳልኳችሁ ትላንትና አንድ ወንድሜን አግኝቼው ነበር። ወደዚህ ከመጣ ዛሬ ነው by the way ወደ አዲስ አበባ የመጣሁት። ክፍለ ሀገር ነበርኩ ሰሞኑን በዓል፣ ትላንትናም ሐዋሳ ነበርኩ እና ያገኘሁት ወንድሜ ነበረ እና እሱ እንኳን ወደ ክርስትና ከመጣ ትንሽ ቆየት ብሏል። አሁን ላይ በተቻለው መጠን እንግዲህ ለመጠንከር እየሞከረ ያለ ወንድሜ ነው። እጅግ በጣም ወዶ ወንድሜ ነው። አንድ ሁለት ጥያቄዎችን አቅርቦ ነበረ እና እንደው አንዳንድ ሰዎች አይምሮ ውስጥም እንደዚህ አይነት ጥያቄ ሊፈጠር ይችላል አልኩኝ እና ለእሱ የሰጠሁት መልስ አለ፣ እዚሁም አካፍላችኋለሁ፣ ወንድሞችም ደግሞ ትጨምሩበታላችሁ እና ያንን ነገር ላንሳ። የመጀመሪያ እንትን እስኪ የትኛውን ላስቀድም? Okay፣ እሺ። አንዱ ምን አይነት ነገር ተናገረ? እንትን የሆነ ወደ አገልግሎት ገብቷል። By the way ቤተክርስቲያን መጥቶ በአገልግሎት ኮርስ ምናምን እየተማረ ወደ አገልግሎት ውስጥ ገብቷል። መንፈሳዊ አገልጋይ ነው አሁን ለእግዚአብሔር ይመስገን። እና ምን አይነት ሀሳብ አቀረበልኝ። በፊት ረዥም ዓመት ፕሮቴስታንት ነበርና በፊት እዛ እያለሁኝ እንግዲህ ሚዲያም ላይ እኔም ደግሞ እዛ እያለሁኝ ሳውቅ በጣም ብዙ ሰዎች ዛሬ ጌታን ተቀበሉ እየተባለ announce የተደረገ በጣም ብዙ ሰው በየጊዜው ብዙ ሰው እንትን ጌታን ይቀበላል። በእኛ ቤተክርስቲያን ግን አውደ ምሕረት ላይ ብዙ ጊዜ እንትን ምንድን ነው ገቢ ሲሰበሰብ ሰምቼ አውቃለሁ። የተለያዩ ትምህርቶች ይሰጣሉ ምናምን። ይህንን ያህል ሰው ጌታን ተቀበለ ሲባል ግን ብዙም አልሰማም። እንደው አንዳንዴ ማህበረ ቅዱሳን ከሚያሳውቀው በተለያዩ ክፍለ ሀገራት ላይ ይህንን ያህል ሰው ክርስትናን ተቀበለ ከሚለው ውጪ እንደው እንደዚህ አልሰማም እና ብሎ ጥያቄ አቅርቦልኝ ነበረ እና በእርግጥ በጣም እንትን የሆነ ጥያቄ ነው፣ ግን የምርም እንደዚህ የሚያስቡ አይነት ሰዎች አሉና እንደነዚህ አይነት ሰዎች የመጀመሪያውን ይኸኛውን ያዙልኝ። ሁለተኛ ደግሞ ምን አይነት ሀሳብን አቀረበልኝ? አንዳንድ ጊዜ የማልፈልገው ሀሳብ አይምሮ ውስጥ ይመጣል አለ። የሰይጣን ፈተና አይነት ነው የነገረኝ። በቃ ልክ አለ አይደለ አንዳንዴ የማንፈልገው ክፉ ሀሳብ በጸሎት ላይ ያለን ወይ በቅዳሴ ላይ ያለን ምናምን የሚመጣ እንደዛ ምናምን ይመጣብኛል። እና ለምሳሌ ወደ እመቤታችን ስጸልይ የሆነ እኔ consciously አምናለሁ፣ ምልጃዋን አምኛለሁኝም፣ ስጠይቃትም እንደምትሰማኝ አምናለሁ። ልክ ግን ጸሎት እያደረግኩኝ እያለ አትሰማህም እኮ፣ ፍጡር እኮ ናት፣ እንዴት ትሰማኛለች ብለህ ታስባለህ የሚል አይነት ሀሳብ አይምሮ ውስጥ ይመላለሳል። እና እንደዚህ አይነት ነገር ምን አይምሮ ውስጥ ሲፈጠር አይምሮ በጣም ይጨነቃል። እና በቃ የድሮውን ምናምን በፊት በቃ ከነዛ እዛ እያለሁ ከነዛ አገልጋዮች ጋር የነበረን ፍቅር ምናምን ትዝ እያለኝ በቃ አሁን እንደዚህ አይምሮ የሚጨነቅ ከሆነ ለምን በፊት ነበር አይምሮ ረፍት ያለው፣ ለምን ወደዛ አትሄድም የሚል አይነት ይፈጠራል አለ። So ከዚህም ልትይዙልኝ የምፈልገው ምንድን ነው፣ ብዙ ጊዜ የሚነሳ ሀሳብ አለ። እርሱ ምንድን ነው? አንዳንድ ሰዎች የአእምሮ እረፍትን ያገኙበት ነው ትክክለኛው እውነት ያለው ብለው ያምናሉ። ከዚህ ቦታ ላይ አንተ አእምሮ እረፍት ካገኘ ያ ነው ማለት ነው ትክክለኛ መንገድ የሚል አይነት ማለት ነው። እና እውነት የኛ የአእምሮ እረፍት የእውነት መመዘኛ ነው ወይ የሚለውንም ነገር ጥቂት ሀሳብ ብትሰጡበት ደስ ይለኛል። እና ምናልባት እኔ የሰጠሁትን ሀሳብ አጠር አድርጌ ላካፍላችሁና ወንድሞች ደግሞ የበለጠ እንትን ትሉበታላችሁ። የመጀመሪያው ጥያቄ ላይ እንደው ሰዎች እንደዚህ ጌታ ሲቀበሉ እንደው ማለት ወደ ክርስትና ሲመጡ በየአውደ ምሕረቱ ላይ አናይም ምናምን። በእኛ ቤተ ክርስቲያን ሰዎች ወደ ክርስትና ሲመጡ promotion አይሰራባቸውም። ከመጀመሪያው ክፍለ ዘመን ጀምሮ promotion አይሰራባቸውም። ብዙ ጊዜ እንደዚህ የሚደረገው ለ promotion ነው። አሁን ትልልቅ የሚባሉ ሰዎች ወይንም ብዙ ሰዎች እንደዚህ መጡ ሲባል ያነሳሳል። By the way ብዙም እውቀት የሌላቸውን ሰዎች፣ በተለይ ደግሞ በስሜት የሆነ ስሜት የሚቀሰቅሳቸውን አይነት ሰዎች በጣም ያነሳሳል እንደዚህ አይነቱ ነገር ማለት ነው። እና emotion ን ይነካል እንዲህ አይነት ነገር። በእኛ ቤተክርስቲያን ደግሞ የእኛ ቤተክርስቲያን የሰዎችን emotion ነክታ መጥራት አትፈልግም። Critically አስበውና አመዛዝነው እንዲመጡ ነው የምትፈልገው። ሰው ትምህርቷን ትነግራለች። ካመንክ ትመጣለህ፣ ካላመንክ እዛው ትቀራለህ እንጂ ይህንን ያህል ሰው እኮ ተቀብሏል ጌታ፣ ወደ ክርስትና መጥቷል። ትልልቅ ሰዎች እኮ ፓስተሮች ምናምና ወደ ጌታ እኮ መጥተዋል። ሰው እናንተ ምኑ አይነት እንደዚህ አይነት promotion ኦችን ብዙ ጊዜ ቤተክርስቲያን አትጠቀምም። ለምሳሌ በቤተ ክርስቲያናችን እኔ ስለ ራሴ እንኳን ሳወራ አልፎ አልፎ ምናምን እንደዚህ በእኔ በኩል ወደ የሚጠመቁ ሰዎች ምናምን ሲኖሩ ብዙ ጊዜ ክርስትና ላይ መገኘት እወዳለሁኝ። እና ሁልጊዜም ክርስትና ላይ ስገኝ እኔ አንድ ሰው ወይ ሁለት ሰው ይዤ ብሄድ እዛ ግን ሶስት አራት ሰው እመለከታለሁ። በየክርስትና ዕለት ሶስት አራት አምስት ሰዎች አሉ የሚጠመቁ ማለት ነው። እያንዳንዱ የንስሐ አባቶች የሚያመጧቸው ሰዎች አሉ እንዲጠመቁ፣ ግን announce አይደረግም። እንደው ይህንን ያህል ሰው ዛሬ ተጠመቁ እንደዚህ እንደዚህ እየተባለ ምናምን promotion አይሰራባቸውም። ለምን? ብዙ ጊዜ ያሬድ ይናገራል። ብዙ ጊዜ ይህንን ነገር ያሬድ ሲናገር ነው የማስታውሰው። የእኛ ቤተክርስቲያን ሰው ሲመጣ የዛን ሰው መዳን ብቻ ነው ቤተክርስቲያናችን የምትፈልገው እንጂ በዛ ሰው መነገድ አትፈልግም ቤተክርስቲያን። ማንም ሁን ማን ያ የዛን ሰው የነፍሱን መዳን ነው ቤተክርስቲያናችን የምትፈልገው። እርሱ እግዚአብሔር አምላክ እርሱን ተጠቅሞ በእርሱ በኩል ያሉ ሰዎችን ሊጠራ ይችላል። ነገር ግን ቤተክርስቲያን ግን ዋና ኃላፊነቷ ያን ሰው ማምጣት ነው። ሲቀጥል ደግሞ በጣም የሚገርም ነገር ልንገራችሁ። በጣም የሚያስገርመኝን ነገር ለምሳሌ ከኛ ቤተክርስቲያን ትልቅ ዘማሪ የነበሩ ሰዎች ፕሮቴስታንት ሲሆኑ ምን ሆኑ? ታዋቂ ዘማሪ ናቸው ዛሬ ላይ ማለት ነው። ትላንትና የቤተክርስቲያናችን መምህር የነበሩ ልክ እንደ በጋሻው አይነት ማለት ልክ ሲሄዱስ የራሳቸው church ይከፍታሉ። እንደ ነዘርፌ ሌሎችም ያሉ የራሳቸውን church ይከፍታሉ፣ ሰባኪ ሆነው ይቀጥላሉ። አስባችሁ ታውቃላችሁ? በፕሮቴስታንቱ ዓለም ያለ ትልቅ ብዙ ተከታይ ያለው ግለሰብ ጥሩልኝ እስኪ፣ ማን እንበል እስኪ የራሱ church ያለው ለምሳሌ ፓስተር ቸሬ እንበል ለምሳሌ እሱ አሁን ወደ ክርስትና ወደ ቤተክርስቲያናችን ቢመጣ ምን የሚሆን ይመስላችኋል? አውደ ምሕረት ላይ የሚሰብክ፣ መስቀል እያሳለመ እንትን የሚል፣ ክህነት የሚሰጠው ምዕመን ነው የሚሆነው። እንደማናችንም አይነት ምዕመን እሑድ ጠዋት ሄዶ ጸበል ጠጥቶ ቀጥታ ወደ ቤቱ ይመለሳል። የራሱን church እዚህ መጥቶ መክፈት አይችልም። የፈለገ ትልቅ መሪ ቢሆን ሲመጣ ተራ ምዕመን ነው የሚሆነው። ምንም አይነት ልዩ ስልጣን አይሰጠውም። ምናልባት የህይወቱን እንትን ሊያካፍል ምናምን ይችላል። ሌላ ግን ምንም የሚሰጠው ነገር የለም። ይሄ ነገር ምንን ነው የሚያሳየው? ቤተ ክርስቲያናችን እንደዚህ አይነት icon የሆኑ ሰዎች ወደ ቤተ ማለት አሉ እኮ በጣም ብዙ የተቀየሩ አሉ። በተለይ ደግሞ ከቅርብ ዘመን ወዲህ እንግዲህ በጣም ብዙ የፕሮቴስታንት ፓስተሮች የተቀየሩ አሉ።
ስንሰማቸው የነበሩ ማለት የቴዎሎጂ መምህራን፣ በፕሮቴስታንቱ የ theology school የ theology መምህራን የነበሩ እንኳን ሲመጡ አይተናል። እነርሱን ይዛ ግን icon ስለሆኑ ማለት ነው እነርሱን እዚህ መድረክ ላይ አስቀምጣ በእነርሱ ትምህርት እንዲሰጥና ሌላው እንዲሳብ ምናምን እንደዛ አታደርግም። የህይወት ተሞክሯቸውን አውደ ምሕረት ላይ ሊያካፍሉ ይችላሉ። ከዛ ግን ሰባኪ ሆኖ መቀጠል ምናምን እዛ እያሉ ሰባኪ ስለነበሩ እንዲህ የለም። ይሄ ምንድን ነው የሚያሳየው? ለቤተ ክርስቲያን ማንም ይሁን ማን ምእመን ነው፣ ምእመን ነው። የሆነ ከቤተ ክርስቲያን በፊት የሆነ icon ስላለው ወደዚህ ሲመጣ ያንን icon ይዞ በዛ ልክ አይደለም የሚመጣው። ያንን ነገር ሙሉ ለሙሉ ትቶት ባዶ ክርስቲያን ባዶ ምዕመን ሆኖ ነው የሚመጣው። ይሄ ነገር በራሱ ቤተ ክርስቲያናችን ምን አይነት እንደሆነች ሰዎች እንዲመረምሩ የሚያደርግ ነው። እና ብዙ ጊዜ ቤተክርስቲያን በነፍሳት እንትን announce እያደረገች promotion ስለማትሰራ እንጂ ሰዎች ለምሳሌ እኔ እንግዲህ በቅርበት አውቃለሁኝ፣ በሰበካ ጉባኤ በአንድ ቤተክርስቲያን ላይ በአንድ ዓመት ውስጥ ምን ያህል ሰዎች ተጠመቁ የሚለው ሪፖርት ግዴታ ሲጀመር ወደ ወረዳ ቤተ ክህነትና አገረ ስብከት መግባት አለበት። እያንዳንዱ ደብር በዓመት ውስጥ እጅግ በጣም ብዙ ክርስቲያኖችን የማስጠመቅ ኃላፊነትም ግዴታም አለበት። አብዛኞቹ ደብራት በጣም ብዙ ሺህ ሰዎችን በዓመት ውስጥ እያስጠመቁ ሪፖርት ያቀርባሉ ለሀገረ ስብከት ማለት ነው። እና ይሄኛውን ግን ምን ያህል ሰው እንደዚህ ሆኗል ምናምን እየተባለ ግን ቤተክርስቲያን promotion አትሰራም። ለምን በእንደዚህ አይነት promotion አይደለም ቤተክርስቲያን ሰውን መጥራት የምትፈልገው። እንዴት ነው? ክርስቶስ ኢየሱስ የሰጣት ተልእኮ አለ። ሰዎችን እንድጠራ የሰጣት ተልእኮ ምን? ሂዱ አሕዛብን ሁሉ እያጠመቃችሁ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ያዘዝኳችሁንም እያስተማራችኋቸው ደቀ መዛሙርት ያድርጓቸው። ሰው እኛ ሰዎች ቤተክርስቲያናችን ሰዎችን የክርስቶስ ደቀ መዝሙር የምታደርገው አስተምራና አጥምቃ ነው እንጂ promotion ሰርታ አይደለም። እንደዚህ አይነት promotion ሰርታ አይደለም። So ይሄኛውን ነገር ልታስተውሉ ይገባል እና ይሄኛውን consider ልታደርጉ ይገባል። በሁለተኛ ላይ ያነሳውላችሁ እንደው አይምሮ ምናምን የሚለው ነገር የእኛ የአእምሮ እረፍት የእውነት መመዘኛ አይደለም። ሆኖ ማያውቅም፣ መጽሐፍ ቅዱስም አይልም። By the way የእናንተ አእምሮ ተረበሸ ወይስ አልተረበሸም አይደለም ዋናው ነገር። ሰው እኮ Jehovah's Witness ም ሆኖ አእምሮ እረፍት አግኝቶ ምናምን በ Jehovah's Witness ውስጥ እያመለከ ይቀጥላል። ሙስሊምም ሆኖ ያ የሆነ የተረበሸ አይነት አእምሮ ሁሉም እንደዛ ሊኖረው አይችልም። By the way ሰላማዊ የሆነ ደስ የሚል አይነት በቃ ደስ ብሎት በሚያምነው እምነት ውስጥ የአእምሮ እረፍት አግኝቶ የሚቀጥላል። ሰው እንደዛ ስለቀጠለ የእምነቱ እውነት ነው ማለት በፍጹም አይደለም። ማወቅ ያለባችሁ የእኛ አእምሮ የእኛ ስሜት እንዴት ነው የእውነት መመዘኝ ከየት መጥቶ በየትኛው የመጽሐፍ ቅዱስ ክፍል እንደማን የቱ ጋር መጽሐፍ ቅዱስ ባስተማረ መጽሐፍ ቅዱሳችን በክርስቶስ ኢየሱስ አምነን እውነተኛውን ክርስትና በክርስቶስ ትምህርት መዝነን እንድንይዝ እንጂ የአእምሮን እረፍት እንደው የአእምሯችሁ እንትን ያለበት ጋር ያ ነው ትክክለኛ እምነት አላለም። By the way አዎ እኛ ክርስቲያኖች በክርስትናችን አእምሯችን አርፏል። ነገር ግን አእምሯችን ግራ ቢጋባ ወይ ክርስትና ውስጥ እያለን ጥያቄዎች ቢፈጠሩብን ሰይጣን እንደዚህ አይነት ፈተናዎችን ቢያመጣ አእምሮ እንደዚህ የተጠራጠረ ስለሆነ አእምሮ እረፍት ስላላገኘ ትክክለኛ እምነት ላይ አይደሉም ማለት ነው። ወደ እንደዚህ አይነት conclusion ግን በፍጹም አያምራም። እና እነዚህ ሁለት ሀሳቦች ላይ እናንተም ሀሳቦችን ለግሱ። ከማን ልጀምር?
አቡዬ መሰለኝ የሆነ ነገር ላውራ።
አቡ መልእክት አለ።
እሺ።
ያው ግን እንደሚሰማቸው መጀመሪያ ላረጋግጥ comment ላይ።
አሀ እኔ አሁን ራሱ አንተ አልመሰልከኝም፣ ለካ አንተ ነህ። እሺ ቀጥል። ይሰማችኋል? እሺ ቀጥል። ልክ ሲቋረጥ አሳውቁን comment ላይ።
እሺ።
ጌች ነው የሚያወራው እንትን ብሏል። ምንድን ነው ከዚህ ላይ ጠፍቷል። አለዛ ነው። ቀጥል።
እሺ፣ ያኔ የምታስታውስ ከሆነ እነ በጋሻውና ስግድ ሳይወገዙ በፊት በደብረ ናዝሬት ቅዱስ ዮሴፍ ቤተክርስቲያን ሰበካ ጉባኤውን የግላቸው አድርገው ነበረ ካስታወስክ ማለት ነው። ያው ሰፈሬ ስለነበረ እከታተላቸዋለሁ እና ያኔ የሚገርምህ የቤተ ክርስቲያን ፍቅር ነበረኝ። ቢሆንም ግን እነርሱንም እከታተላቸው ነበር። እኔ ካለሁበት ቤት እስከ ቤተ ክርስቲያኑ ድረስ መቃብር አለ፣ የቅዱስ ዮሴፍ መካነ መቃብር ማለት ነው። እንግዲህ ያን የሚያክል የሚያስፈራ ቦታ እያቋረጥኩ ነበር የምከታተላቸው፣ ቤተሰብም እያታለልኩ ማለት ነው። እና ያኔ የእነርሱ ስብከት እጅግ በጣም ተጽዕኖ ፈጥሮብኝ ነበረ። ይሄ ማለት ለምሳሌ መዝሙር ብከፍት ከ10 መዝሙር ብሰማ ከ10 መዝሙራቱ መካከል ሰባቱ ስለ ኢየሱስ ክርስቶስ ይሆናል፣ ሁለቱ ደግሞ ስለ ድንግል ማርያም ሊሆን ይችላል። አንዱ ደግሞ ስለ ቅዱሳን አድርጓለሁ። በ percent ነበር ሁሉን ነገር የማደርገው። ምናልባት አምስት መዝሙር ስለ እመቤታችን ከተዘመረ እንኳን ውስጤን በጣም ይጨንቀው ነበር። የድንግል ማርያምን ክብር ከፍ አድርጌ ኢየሱስ ክርስቶስን የሸፈንኩት እየመሰለኝ ማለት ነው። በዚህ አይነት ሁኔታ አሳልፌያለሁ ያኔ። ከዛ በኋላ ልክ እነ በጋሻው ሲወገዙ በጣም ነበር confuse የሆንኩት። ምክንያቱም ከልጅነት ጀምሮ በቤተ ክርስቲያን ያደግኩት፣ ቤተ ክርስቲያንን እፈልጋታለሁ። በተመሳሳይ ሁኔታ ደግሞ እነርሱም አሉ። የእነርሱም ፍቅር ከውስጥ ያልወጣልኝም ትክክለኛው እምነት ታዲያ የቱ ነው ብዬ በጣም በቃ confuse የመሆን የመጨናነቅ አይነት ስሜት ተሰምቶ የነበረ በዛ ሰዓት ማለት ነው። እዚህ ኦርቶዶክሳዊት ቤተክርስቲያንም እምነቱ የኔ ነው ካለች፣ እነርሱም ትክክለኛው እምነት የኔ ነው ካሉ በምን ልወቅ? እንደዚህ አይነት ሁኔታ ውስጥ ነበረ፣ ጭንቀት ውስጥ ማለት ነው። እንደ አጋጣሚ ያኔ ዲያቆን ያደርጋል መድሎተ ጽድቅ የሚለውን መጽሐፍ አውጥቶ ነበር። ይሄ ሁሉ ጠቅሞኛል። ግን ያኔ በምን መሰለህ በቃ ወደ ቤተክርስቲያን ልመጣ የቻልኩት፣ ያው ከቤተክርስቲያንም አልወጣሁም፣ ግን እንዳልኩ የሆነ መንታ መንገድ ላይ የመሆን አይነት ነገር ውስጥ ነበርኩና ኦርቶዶክሳዊት ቤተክርስቲያን ትክክለኛ ለመሆኗ እንደ ማስረጃ አድርጌ ያቀረብኩት ሉተር ተነስቶ 99ኙ ህግጋቱን ሲያስቀምጥ ያ ነገር ለዓለም ሕዝብ አዲስ ነበረ። ለምሳሌ ድህነት በእምነት ብቻ ሲል ድህነት በእምነት ብቻ የሚለውን ትምህርት የሚያውቁ ክርስቲያኖች አልነበሩም። እንግዲህ ያን የነበሩት ካቶሊካውያን አሉ፣ Oriental አሉ፣ Eastern ኦች አሉ፣ አሲሪያኖች ሊኖሩ ይችላሉ። ከነዛ ውስጥ የትኛውም የክርስትና denomination ድህነት በእምነት ብቻ አይልም፣ ጸጋ ብቻ አይልም። እንደዚህ ያሉ ትምህርቶች አልነበሩ ማለት ነው። ይሄ ማለት ምን ማለት ነው? ሉተር እስከሚመጣበት ዘመን ድረስ ትክክለኛው የክርስትና ትምህርት አልነበረም ማለት ነው። እንግዲህ ከአንዳንድ ፕሮቴስታንቶች ጋር ስታወራ ምናልባት ሉተር አዲስ ትምህርት አላመጣም፣ ጥንት የነበረውን ትምህርት ነው ዳግም የመለሰው፣ እንደዚህ ያለ ማብራሪያ ነው የሚሰጡት። ጥንት ትክክለኛው ትምህርት ነበር፣ ከዛ ጠላት እየገባ እንክርዳድ እየጨመረበት ተበላሸ፣ ከዛ ሉተር አስተካከለው አይነት ትምህርት ይሰጡሃል። መጽሐፍ ቅዱስ ግን እንደዛ አይልም። መጽሐፍ ቅዱስ በተደጋጋሚ የሚናገረው ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት እስከ ዳግም ምጽአት ድረስ እንደሚቀጥል እንጂ የሆነ ዘመን ኑሮ ከዛ የሆነ ዘመን ላይ ጠፍቶ ከዛ የሆነ ዘመን ድጋሜ እንደሚመጣ አይደለም። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ አንተ ጴጥሮስ ነህ፣ በዚህች ማለት ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም ይለዋል። ድጋሜ ደግሞ ሐዋርያቱን በጠቅላላ ማለት ነው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል። ይሄ ማለት የኢየሱስ ክርስቶስ ትምህርት እስከ ዳግም ምጽአት ድረስ ይቀጥላል እንጂ አይቋረጥም ማለት ነው። ስለዚህ ሐዋርያቱ የሆነ ዘመን ሊያስተምረው ከዛ የሐዋርያቱ ትምህርት ተዳፍኖ ከዛ ከሺህ ዓመታት በኋላ የሆነ ሰው መጥቶ አስተካከለው ከተባለ የመጽሐፍ ቅዱስ ትምህርት ትክክል አይደለም ወይ ደግሞ የሉተር ትምህርት ትክክል አይደለም። ሁለት አማራጭ ነው የሚኖረኝ ማለት ነው። እና በዚህ አይነት መንገድ ያው ከነሱ ላመልጥ ቻልኩ ማለት ነው። እንግዲህ ስልጣነ ክህነቱ ምናምን የመጣው ከዛ በኋላ ነው። እና እቺን ታሪክ እስኪ ባካፍል ለሌሎቹ ይጠቅማል ብዬ ነው። ለማንኛውም የት ነው ያለው ልጁ ሲሉ ሰምቼ ነበር። Hide አድርጎኝ ነው እንግዲህ ምንም ማድረግ አይቻልም። ለ gift ም አልመች አለ መሰለኝ።
Thank you ወንድማችን አቡዬ ልግባ፣ አወርድላችኋለሁ ለሌላ ሰው ቦታ
እሺ አዲስ።
Yeah፣ ሰላም ብያለሁ። ከታች እስከ ታች፣ ከላይ እስከ ታች። መጀመሪያ የመዝሙሬን ትእዛዝ ሰምታችሁ gift ለሰጣችሁ በጣም ነው የምናመሰግነው። ግን ለእኔና ለመዝሙር ምንም ስለማይጠቅም አትስጡን። ኢትዮጵያ ላሉ please። እኔ እያየው ነው። ሰላም ብዙ ሰጣችሁናል አያለው። ምንም ስለማይጠቅም ነው እኛ ጋር መጥቶ ምናልባት ኢትዮጵያ ትንሽም ለታክሲም ሊረዳ ስለሚችል ኢትዮጵያ ላሉ ስጡ ለማለት ነው። በጣም ስጨነቅ ነበር ስትሰጡኝና please please። እሺ፣ ግን በጣም ነው የማመሰግናችሁ። ደግሞ እኔ አገልጋይ አይደለሁም። ሁለተኛ አቡ ያስቀመጥካቸው ነጥቦች አሉና ሰላም አገኘው ህይወቴ የተለወጠ የሚል ምስክርነት ብዙ ጊዜ እንሰማለን እና ይህ በእርግጥ አንድን ነገር ትክክል ሊያስብለው አይችልም። እኔ ዘጠነኛ ክፍል እያለሁ ምናልባት በእኔ እድሜ ያላችሁ የዴል ካርኒጊ መጽሐፍን ቤል ታስታውሱ ከሆነ ወይም የአሸናፊነት ስነ ልቦና ወይም ጠብታ ማር የሚባል መጽሐፍ ካነበባችሁ እኛ እሱን ስናነብ በቃ ሰላም ያገኘን ነበር የሚመስለን በዛ ሰዓት። Self confidence ይሰጥሃል፣ ከፍ ያደርግሃል፣ ፍርሃት ይገፈፋል። የማንናገረው መናገር ጀመርን። ያ ሰላም ስለሰጠ ትክክል ነው ማለት አይደለም። አንድ ሰው ሃይማኖቱን ሲቀይር የሆነ ነገር ለውጥ አመጣ የሚባለው ወይም ለውጥ ሲያመጣ ትክክለኛነትን የሚያስብል ነገር የለም። ለምሳሌ ጫት፣ ሲጋራ፣ ማንም ሰው አንድ ሰው ሙስሊም ሲሆን እነዚህ ሊተው ይችላል። ያ ማለት ትክክል ነው ማለት አይደለም። ሌላው rehab center ኦች አሉ። አሁን እኛ ያለንበት ሀገር rehab center ገብተው ብዙ ሰዎች እነዚህ ሱሶችን ሊተው ይችላሉ። ስለዚህ እነዚህ አንድን ነገር እውነት አያስብሉም ወይም ሃይማኖትን እውነት አያስብሉም፣ በሌላኛው መንገድ ስለምናገኘው ማለት ነው። ሌላው ጋዲሳ በጣም የሚገርሙ ነጥቦች አንስተ ስታሳየን ነበር እና የሚገርም በዛ መልኩ search አድርጌው አላውቅም እና ግን አንተ ካሳየ በኋላ አንዳንድ search ኦች ሳደርግ ነበር እና ከዚህ በፊት ካቶሊኮች በጣም የሚያዝኑበት greatest divorce ይሉታል። ክርስቲያን ከፕሮቴስታንቶች ከካቶሊክ የወጡበት ቤተክርስቲያንን የፈቱት ነው የሚሉት፣ የተፋቱበት ይሉታል። እና 500ኛ ዓመታቸውን እንዴት እንዳከበሩ ላሳየ። 2 ደቂቃ ነው። እሺ ከታያችሁ ንገሩኝ። ይታያል ነው። የልጄን ፎቶ አያችሁብኝ። ነገድ okay። ይሄ እንግዲህ 500ኛ ዓመታቸውን ሲያከብሩ ነው። ቆይ እስኪ።
A column of 50 cars reaches Kiev's central street. Race participants have spent more than 2 weeks on the road and have visited over 250 cities across the country. In some cities and small towns, we visited schools or preschool establishments. We smiled at the children. We told them that the Reformation was a reality for Ukraine as well. We gave them balls and balloons. Sometimes we held music festivals in squares and in parks in evenings. We talked about the importance of the Bible in people's lives. The main purpose of the procession is to unite the country in difficult times. In all 250 cities and towns, we prayed for Ukraine. All drivers, participants, and young people wanted to prove that if Ukrainians
ከዚህ በላይ አልሄድባችሁ። ምን እያሉ እንደሆነ ልንገራችሁ። ለ2 ሳምንት ያህል በመኪና ውድድር racing ነበር ሲከበር የነበረው፣ ከአንድ ቤተ ክርስቲያን ተገንጥለው የወጡበት ማለት ነው። ልታዝን ነው የሚገባ። ምክንያቱም ተሳስተዋል ያልከው ህዝብ የሞተ ህዝብ ነው እና 2 weeks መኪና እየነዱ በየትምህርት ቤቱ እየዞርን ፊኛ እየሰጠንና smile እያደረግንላቸው መጽሐፍ ቅዱስ እየሰጠናቸው አሳለፍነው ነው የሚሉት። እና እኛ ጋር ግን ያው አይታችሁ ከሆነ ማንኛውም ቀን 30ውም ቀን ቢከበርም የጌታ ስጋና ደሙ ነው የሚቀርበው፣ የሚሰበከውም እሱ ነው። በእነሱ ላይ አድሮ የሰራውን ስራ ነው የምንሰብከውና ቅድም ያላችሁት ነጥብ አለ። ጥላቻ ስላለ ብቻ ሁሉን ነገር በ negative ይጠመዝዙታል ማለት ነው። ወርዳለሁ። አመሰግናለሁ።
ቃለ ሕይወት ያሰማልን አዲስ። እሺ ቀጥሎ አንዳችሁ ኢዮብ ሀሳብ ስላልሰጣ ምናልባት እስኪ አንተ ስጥ ቅደም ከሌሎቹ።
አቡ ቀጥሉ እናንተ አንዴ።
እሺ። ናቲ።
ልጨምርላችሁ ሌላ ቪዲዮ።
Maybe.
የምን?
ስለ መላእክት።
እሺ እኒ
ልክፈተው። እሺ በዛኛው ስልኬ one second፣ 2 ደቂቃ አይፈጅም። Just ከዚሁ ጋር ስለሚሄድ
ከዚህ በኋላ ሰማይ ምድር ይፋረደኛል።
ቆይ አንዴ።
እኛ እንደውም ፕሮቴስታንትን በየጊዜው surprise ማድረግ አልተውንም። ከዚህ ቀደም
ከእግዚአብሔር ጋር ሆኜ ኦርቶዶክሳውያን በተለይ ቄሶቹ በእነዚህ ቅዱሳን መላእክት ስም የምትነግዱት ንግድ ላይ አሸዋ ነው የምነሰንሰው። አሸዋ አትበላትም። አንተ ሆዳም ሁሉ ማለት ነው። አትበሏትም። በተለይ ካህናት አገልጋዮች እዚህ ህዝብ ላይ አትበሉ። ቅዱስ ሚካኤልን እየሰደብክ እየቀለጣጠምክ እየሰደብክ መድኃኒዓለም ይፋረደኝ አልኩ። ይሄ ቅዱስ መልአክ የተባረከ ቅዱስ መልአክ ነው። ስሙ እዚህ ተጽፏል። አትቀልዱም። ከዚህ በኋላ የምናውቀው ነው፣ ያደግንበት ቤት ነው። አትቀልዱም። አንተ ከአምልኮ ውስጥ ጠርተህ ሚካኤል ሚካኤልዬ ድረስልኝ በዕለተ ቀን ብለህ ብትል አይሰማም። መድኃኒዓለም ምስክር ነው፣ አይሰማም።
ማን ተገዝተውለት? መላእክት። መላእክት ይገዙልሃል። ከጎን ላለው ሰው በመላእክት ላይ ስልጣን አለህ በለው። አንዳንድ ሰው መልአክን እናዛለን፣ መልአክ ቃሌን ያደርጋሉ፣ መላእክት በቃሌ ይታዘዛሉ ስል ምን ብለው ነው የሚሉት? ስህተት ትምህርት። ምን ስለሆንክ ነው አንተ መልአክ የምታዘው ምናምን ይላሉ። የሚያምኑ ልጆች ደግሞ መጥተው ዘሌ መልአኩን እዘዝልኝ እስኪ ምናምን ይላሉ። ከዛ መልስ ይዞ ይመጣል፣ ምስክርነት ይዞ ይመጣል። አሁን ምን አይነት ኃይል እንዳለ ካላወቅ እንዴት ታዛለህ? ሲጀመር ለማዘዝ እኮ ኃይልህን ማወቅ አለብህ። I am surrounded by angels። ለዚህ እኮ ነው ሂድ ስለው ይኸው እዛ ይታየኛል። አረጀው ሂድ ስለው ሄዶ ይሰራል። የገባው አሜን። ምንም ቀሚስ ላይ ነጭ ልብስ ምናምን ምናምን አላይ። I am sure 100% እርግጠኛ ነኝ በዙሪያ እልፍ አእላፍ መላእክቶች አሉ። ስለዚህ ምንድነው የኔን አፍ ቃል የሚቀበል ሲቀበልና ሲያደርግ አየዋለሁ፣ በድርጊቱ አየዋለሁ ማለት ነው። የገባው አሜን ይበል።
አሜን እንዳትሉ።
Wow፣ እነዚህ ሰዎች surprise ኣቸው ብዙ ጊዜ አያልቅም። በየጊዜው ነው እንግዲህ ጋዲ surprise ያደርገናል። እነዚህም ሰዎች ራሳቸው የሆነ ነገር ይናገሩና ሌላኞቻቸው ደግሞ ያንኑ ነገር ሲያፈርሱ፣ ቅድም አቡሼ በተደጋጋሚ inconsistency እያለ ነበርና ብዙ ጊዜ by the way የፕሮቴስታንት ብቻ ሳይሆን የሌላውም እምነት አሁን እስልምናውንም ብታዩ ክርስትና ለመቃወም በሚያነሱት ሀሳቦች ራሳቸው ተጠልፈው ሲወድቁበት ምናምን ትመለከታላችሁ። እና በቃ የሚያነሱት argument ራሳቸውንም የሚያፈርስ ነው። ይሄ by the way በጣም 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 እንትን ነው እና ይህንን ነገር ታዘቡ ለማለት።
አቡ በነገር ላይ ለ6 ደቂቃ ያለ inconsistency የሚያወራ ፕሮቴስታንት አናገኝም። ለ6 ደቂቃ ወጥቶ ነው። I'm dead sure።
እንትን አቡዬ፣ አሁን እዚህ መላእክት ሲባል አንድ ነገር ትዝ አለኝና አሁን መልአኩን አይደለ እዚህ ቪዲዮ ላይ ነው አይደል? የአሁኑ ቪዲዮ ላይ ከመልአክ ጋር በተገናኘ ይሄ ማቴዎስ 18:10 ላይ ያለው ሀሳብ የለም አቡዬ? እነዚህን ህፃናት እንዳትበድሏቸው በሰማይ መላእክቶቻቸው የአባቴን ፊት ያያሉ የሚለውን በጣም በሚገርም ሁኔታ ሉተር፣ እንግዲህ ሉተር ሰሞኑንማ በእንቅልፍ ልባችን ራሱ መጥቶ አቤት እንዳይልን ብቻ ይህን ስም ከመደጋገማችን የተነሳ ምንድን ነው?
ጠብቅ።
ኧረ brother፣ ቅዱስ መስቀል ምንድን ነው ስራው? እዛ ዓለም ላይ ያሉ ሰዎችማ ወደኛ አይመጡም። ምንድን ነው? በደንብ ስሙ። አሁን መላእክት እንዲህ ናቸው፣ መላእክት እንዲህ ብታደርግ እዚህ ቦታ እዛ ቦታ እምነታቸውን የጀመረው ሰው ምን አለ ነው። አሁን እኮ እኛ እምነታቸውን የጀመረው ሰው ብዙ ችግር እንዳለበት ሁላ አንዳንድ የጻፋቸውንም ነገሮች ደግሞ deny አናደርግም። ማርቲን ሉተር ምንድን ነው ያለው? ማቴዎስ ወንጌል ምዕራፍ፣ ቆይ አንዴ ላንብበው። አንዴ ጥቅሱን እያነበብነው ቢሆን ነገር ባይን ነው በአፍ ይገባል ባይን ይገባል የሚባል አባባል አለ። ማቴዎስ 18:10 አንዴ እሺ።
ነገር በአፍ መግባት ጀመረ። አይ።
ቅድም አላወራህም ያለው ልጅ ልክ እኔ የሆነ ነገር ስናገር አፉን ይከፍታል። ምን አይነት እንደው እሺ፣ ማቴዎስ 18 እሺ፣ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንደዚህ ይላል። Okay፣ ጌታችን ኢየሱስ ክርስቶስ ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና ብሎ ጌታ የተናገረዋል። Okay፣ ምን አለ? በደንብ አስተውሉ። ቆይ ይህቺን comment አንዴ አቡዬ፣ እኔ እኮ ቤቴ ስከፍት እኮ አልሰማቸውም። መጣ መጣ ነው የሚባለው። እሺ፣ በደንብ በደንብ ስሙ። አሁን ከመላእክት ጋር በተገናኘ እዚህ እንዲህ እንትና አይሰማም፣ እንትና አይሰማም፣ እንትና እንዲህ ይላል ምናምን እያሉ ይሄ መጤዎቹ እንደሚያወሩት አይደለም። እና ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው በሰማያት ዘውትር የአባቴን ፊት ያያሉና የሚለውን ሉተር የማቴዎስ ወንጌልን የተረጎመበት አለ። Okay፣ ምን ብሎ ነው የሚተረጉመው? ቃል በቃል ልጆች እነዚህ ከትናንሾቹ ምንም እንዳትነኩ በሰማያት የአባቴን ፊት ያያሉ ብሎ ሲናገር ጌታ እየተናገረ ያለው መላእክት እንደ እግዚአብሔር በአንዴ ሁሉም ቦታ የሞሉ ባይሆኑም at the same time ግን በሰማይም በምድርም መሆን ይችላሉ ብሎ ነው የፈታው። አሁን እዚህ ያሉትስ በቃ እንትና እኮ አንድ ቦታ ብቻ ነው፣ ቅዱስ ሚካኤል እዚህ ጋር ብቻ ነው የምታገኘው፣ ቅዱስ ገብርኤል እዚህ ጋር ብቻ ነው እኮ፣ አንዴ እዚህ ሆኖ አንዴ እዛ መሆን። ሉተር የእምነት ጀማሪ ግን እንደዛ አይልም። በሰማይም at the same time የአብን ፊት እያዩ at the same time በምድር ይሆናሉ። ማን ያሉ? ሉተር። Okay፣ ጉግል ላይ ግቡና Martin Luther's commentary on Matthew's Gospel ብላችሁ ማቴዎስ 18:10 የተረጎመበትን አንደምታ። አሁን እኮ እኛ እየተቸገርን ያለ ነው ይሄ ቅርብ ጊዜ የመጣው የጴንጤቆስታል ምናምን ነው አሁን ሀገሪቷን የሚያጥለቀለቀው በተለይ እኛ ሀገር። ሲጀመር ሉተር ራሱም እንዳስተማረ የማያውቁ ሰዎች ግን ጀማሪዎቹን ስንሰማቸው፣ ያው ሉተር ከነችግሩ ጀማሪዎቹን ስንሰማቸው ግን አሁን ካሉት ፕሮቴስታንቶች ይልቅ በትምህርት ያው ሁሌም እንደምንናገረው ኦርቶዶክሶችን ይቀርባሉ። እና አሁን ቀለሜ መድኃኔዓለም እልሃለሁ አይሰማህም። ሉተር ግን ቀለሜ ሉተር አባት ግን እንደዛ አይልም፣ by the way አይልም። ለምን? At the same time እኛ ክርስቲያኖችን እዚህ እየጠብቁ at the same time ደግሞ በሰማያት በአብ ፊት ይሆናሉ ብሎ ነው የፈታው። ይህንን ክፍል የሉተርን ትርጓሜ ነው ማስቀምጥልን። Okay፣ አይልም እንደዛ። ምን ሉተር ብቻ ከዚህ በፊትም ተናግረናል ከቅዱሳን መላእክት ምልጃ ጋር አይደል አቡዬ አውርተንበታልም። ጆን ካልቪንም ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እነዚህ 70 ዓመት የተቆጣቸውን አትምራቸውምን የሚለውን ሲተረጉም፣ okay፣ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ ያለውን ጆን ካልቪን ሲተረጉም ቅዱሳን መላእክት ለክርስቲያኖች ጸሎትና ምልጃ እንደሚያቀርቡ ብሎ ነው የፈታው። ያቀርባሉ ብሎ ነው የፈታው። አሁን ማንን እንስማ ነው? እዚህ ቲክቶክ ላይ ያሉ ውርውር ያኬን ቃል ልጠቀም ውርውር የሚሉ ሰዎችን ወይስ ዋናዎቹን reformer ኦች? አሁን ትልቁ ችግር እሱ ነውና እንደው ፕሮቴስታንቶች እኛ የምንመክራችሁ ቢያንስ ነው። ሁሌም ከዚህ በፊት እንደምናወራው back to the origin ነው የሁሌም መልእክታችን የሁሉም። Okay፣ ወደ ቀደመቿ ቤተክርስቲያን እንመለስ ነው ዋናው መልእክቱ። ግን መንደርደሪያ ከፈለጋችሁ ደግሞ የዋኖቻችሁን የእምነት ጀማሪዎቻችሁን የእነሱን ትምህርት ብታጠኑ ደግሞ የበለጠ ኦርቶዶክሲ ምንድናት የሚለውን understand እንድታደርጉ ያግዛችኋል። የአባቶች ትምህርት እንዳለ ሆኖና ይህን ለማለት ነው። አቡዬ thank you።
ቃሌት ያሰማልን ጋዲ።
ከዚህ ጋር ተያይዞ አንድ ነገር ለማለት ያህል ከቅዱሳን መላእክት ጋር አይ ያው እኔ ቪዲዮ ስለማልከፍት ባለ ሃይላንዱ ይሁን ብዬ ነው። እና የቅዱሳን መላእክት ተራዳይነት በመጽሐፍ ቅዱስ በግልጽ የተቀመጠ ነው። እንደውም ዘጸአት ላይ እኮ እንዳታስመርረው ይላል አደለ? መልአኬን በፊት ሰዳለው እንዳታስመርረው። ስለዚህ መላእክትን እግዚአብሔር ለሰዎች ልክ ሰጥቷል። ምን እንዲያደርጉ? እንዲጠብቁ። መዝሙር ላይ ደግሞ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። ስለዚህ ክርስቲያኖች በመላእክት ይጠበቃሉ። ደግሞ መላእክት እንደው ዝም ብሎ ጥበቃ ብቻ አይደለም፣ መዳንን እንድንወርስ ያግዙናል። ሁሉ መዳንን ይወርሱ ዘንድ የሚላላኩ የሚያግዙ መናፍስት አይደሉምን ተብሎ ተጽፏል ዕብራውያን ላይ አይደለ? ስለዚህ እነኝህን መላእክት አለማክበር አይቻልም። እነኝህን መላእክት አለማክበር አይቻልም። አለማክበር ብቻ ግን አይደለም፣ እርዳታቸውን አልፈልግም ማለትም አይቻልም። ምክንያቱም ራሱ ጌታ ነው እንዲያግዙ የሰጠው። ችግሩ አሁን ምን መሰላችሁ? የክርስቶስ ደም ይሉና የራሱ የክርስቶስን ትእዛዝ ሊያፈርሱበት ይታገላሉ። በራሱ ስራ የራሱን ትምህርት ያፈርሱበታል። የክርስቶስ የመስቀል ስራ የማዳኑ ስራ የእሱ ነው። የመላእክት እገዛም የእርሱ ነው። የቅዱሳን ምልጃም የእርሱ ነው። ግን በሱ ስራ የእሱኑ ትምህርት ያፈርሱታል ማለት ነው። ይሄ ጠላትነት ነው። የምር አንዳንድ ጊዜ እግዚአብሔርን ይጠሉታል እንዴ አያስብልም? የምሬን እኮ ነው። ምን መሰላችሁ? ለምሳሌ ጢሞቴዎስ መልእክት ላይ ጳውሎስ ምልጃ ስለ ሰዎች ሁሉ እንዲደረግ አሳስባለሁ ካለ በኋላ ስለ ነገስታት፣ ስለ መኳንንት፣ ስለ ሰው ሁሉ ይደረግ አለና ይህ ግን አለ መዳናችንን በሚወድ በእግዚአብሔር ፊት ደስ የሚያሰኝ ነው። እሺ አሁን ምልጃ በእግዚአብሔር ፊት ደስ የሚያሰኝ ነው ተባለ። ይህን ያለው ጳውሎስ ነው። የሆነ እኛ ወይ እዚህ ጋር ያሉ ሰዎች ምናምን አይደለንም። ከዛን ግን ይመጡና እግዚአብሔርን ደስ ያሰኘዋል የተባለውን ነገር ይቃወማሉ። ምንን? ምልጃን። ማርያም የቱ ጋር ነው የምታማልድ ይላል። ፓስተሩን ሄዶ ፓስተርዬ ስለ እኔ ጸልይ ይላል እኮ። በጥልዣ ሴጣን አወጣለሁ የሚለውን ሰውዬ ጸልይልኝ እያለ የማርያምን ጸሎት ግን አልቀበልም ይላል። ከዛስ ምልጃን የክርስቶስን ደም የሚሸፍን አድርጎ ያወራል። አንዳንድ ሰዎች ስለ ክርስቶስ ደሙ ኃይል ጉልበቴ ብሎ ሲዘል ታየዋለህ። ደሙ የሚሰራበትን ጸጋ ግን አይቀበልም። አላያችሁ? ደሙ ኃይል ጉልበቴ ብሎ ሲፈነጥዝ ግን ለምሳሌ ደሙ የሚሰራው በምንድን ነው? በንስሐ፣ በጥምቀት፣ በጌታ ስጋና ደሙን ስትቀበል አይደል እንዴ? የተለየ ደም እኮ የለም። ጸጋው ያድናል ብለው ልክ መምህር ዲያቆን ማን ነው ባለፈው ሲል ሰምቻለሁኝ። ብርሃኑ፣ ዲያቆን ብርሃኑ ይሄንን ሲል ሰምቼዋለሁኝ። ጸጋው ያድናል፣ ጸጋው ያድናል ይሉና ጸጋው የሚገኝበትን ሚስጥራት ይቃወማሉ።
ልክ እንዲሁ ነው የሚያደርጉት። እና ፕሮቴስታንቶች ይሄን ነገር ማስተካከል አለባችሁ ብትችሉ። ባታምኑ ራሱ አትቃወሙ። አንዳንድ ጊዜ ተቃውሞ ማያምኑበትን ማታምንበትን ልትቃወም ትችላለህ። የፕሮቴስታንቱ ከክርስትና የሚወጣ ስለሆነ ማድረግ ያለባችሁ ብዬ ማስበው አትቀበሉትም፣ ተዉት፣ ግን አትቃወሙ። ቢያንስ ቢያንስ ማለት ነው አትሳደቡ። ቢያንስ ቢያንስ የሆነ ቀን ሲገባችሁ ስትመለሱ ያው ቃላችሁ ራሳችሁን እንዳይወቅሳችሁ ማለት ነው። ቢያንስ ስድባችሁ እንኳን ሕሊናችሁ እንዳይከብድ፣ ያው ሕሊና የሚባል ነገር ከኖረ ማለት ነው። So ስጠቀልለው የቅዱሳን መላእክት ምልጃ እና ተራዳይነት የእግዚአብሔር ፈቃድ ነው። ልክ ቅድም ጋዴ የጠቀሰው ዘካርያስ 12 ላይ እነኚህ 70 ዓመት የተቆጣቸውን የይሁዳና የኢየሩሳሌም ከተሞች የማትምራቸው እስከ መቼ ነው ሲለው ጌታን ጌታ ምን ቢመልስለት ጥሩ ነው? አይ የምን ምልጃ ነው? ያንተ ስራ ከሰማይ እኔ ምልክህን ማድረስ ብቻ ነው። ከሰው ማምጣት አይጠበቅብም፣ መለመንም አይጠበቅብም። አርፈህ ተቀመጥ ነው እንዲህ ያለው? አይደለም፣ አይደለም። በመልካም ቃል መለሰለት ነው የሚለው። በሚያጽናና ቃል መለሰለት። ስለዚህ ራሱ ጌታ ምልጃህን አልቀበልም ካላለው አንተ ለምን ምልጃ አያስፈልገኝም ለምን ትላለህ? የቅዱሳኑንም ምልጃ እንደዚሁ እግዚአብሔር ፊት ደስ የሚያሰኝ ነው አለ። ይሄ ብቻ አይደለም። ያዕቆብ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ኃጢአት ሰርቶ እንደሆነ ራሱ የቤተክርስቲያን ሽማግሌዎች ይጸልዩለትና ይፈወሳል አለ። ያዕቆብ ይሄን ይላል። ይመጡና አረ ምን ይሰራል ምልጃ የኢየሱስን ደም መሸፈን ነው ይላሉ። ኢየሱስ ካዘዘ፣ በነገራችን ላይ የሐዋርያቱ ትምህርት የኢየሱስ ትምህርት ነው። ምክንያቱም ጳውሎስ እኔ ከጌታ የተቀበልኩትን ለእናንተ ሰጠው አይደል ያለው። ስለዚህ ሐዋርያቱ የሚያስተምሩት የጌታ ነው፣ ደሙም የጌታ ነው። ሐዋርያቱ ምልጃ ለኃጢአት ስርየት ካሉ፣ ምልጃ ይጠቅማል ካሉ ጌታ ብሏል ማለት ነው። አይ ደሙ ነው የሚያድነኝ ስትል እንዴ ትእዛዙስ የሱ አይደለ ነው ወይስ ደሙና ትእዛዙ ይጋጫሉ? So ይሄ የሚያነሱት ሀሳብ ምን ያህል ውሃ የማያነሳ እንደሆነና አንዳንድ ጊዜ ከራሱ የተጣላ እንደሆነ ልንገነዘብ ይገባልና በተለይ በተለይ ድንግል ማርያም ላይ ያላቸው ጥላቻ ደግሞ ይለያል፣ አይነት የለው። ማርያም ታማልዳለች የሚል አንድ ጥቅስ አምጣ። ቅዱሳን እንደሚያማልዱ ታምናለህ? በስጋ እያሉ ያማልዳሉ። አይ በስጋ ሳይኖር ወይም እንግዲህ ከዚህ ዓለም በሞት ሲለዩ አያማልዱም የሚል ጥቅስ አለ? የለም። ሌሎች ቅዱሳን እንደሚያማልዱት አይ የማርያምን ይኸው ቅዱሳን ያማልዳሉ። No ማርያም ታማልዳለች የሚል አምጣ። ማርያም ቅድስት ነች? አዎ። ቅዱሳን ያማልዳሉ። ማርያም የሚል አምጣ። በቃ ይሄ ነው ክርክር ሁል ጊዜ። ያ ምንን ያሳያል? ለማርያም ያላቸውን ጥላቻ ያሳያል። አንዳንዶቹ አውቀውት ነው፣ አንዳንዶቹ አላወቁትም። በሰዎች ሀሳብ ተጠምደው ሳያስቡት የማርያም ጥላቻ አለባቸው እና ይሄን ለማለት ነው። እግዜር ይስጥልኝ።
እንኳን ቃለ ሕይወት ያሰማልን ኢዮባ፣ እንኳን ለዓመቱ ኒቂያ ጉባኤ ያደረሰ። Comment ላይ አይቼ ነው።
ይመቻቸው።
አልገባኝም ግን።
አይ አንተ ሰውዬ አልነበርክም። በቃ ቅድም ስንት ነገር ሲወራ አልነበርክም። በቃ ምንም።
Okay፣ አልሰማኋችሁም። ለዛ ነው ያልገባኝ። እሺ።
የሉተራንን calendar ስናይ አልነበርክም?
Calendar ስንክሳር እንጂ።
እየሰማሁ አልነበረም።
አይ በቃ live ሲያልቅ ደውልልኝ፣ እደግመዋለሁ ትላለህ።
ጋዲ።
ቆመ ነው ማዳመጥ የነበረብህ።
ወንድማችን ፓስተር ነኝ ልቀላቀላችሁ ምናምን ብሎ ነው የገባውና አናግረው እስኪ ከስር ያለውን በረከት፣ I think ገጸ በረከት ነገር ነው እሱ።
Okay
አዎ ፕሮቴስታንት እንግዲህ ፓስተር ነኝ አለ።
እሺ ሰላም ወንድማችን።
እንዴት ናችሁ? ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም።
ገጸ በረከት እባላለሁ ከአዲስ አበባ።
እንኳን ደህና መጣ ወንድማችን። የት denomination?
አልፎ አልፎ እከታተላችኋለሁ discussion ኣችሁን።
Okay።
አንዳንድ ጊዜ አብዛኛው ጊዜ የሚጠቅም ነገር አገኛለሁ ከዚህ discussion group እና አንዳንዴ ደግሞ ትንሽ እንደዚህም ገብቼ አስተያየት እንድሰጥ የሚያደርጉ አንዳንድ ነገሮች አሉ። ምንድን ነው መሰለህ አሁንም ያነሳችሁትን ሀሳብ እየሰማሁ ነበረ። ያው actually እኔ ይህንን ሳወራም
እንደው ይቅርታ ጋር እንደው የየት church ፓስተር እንደሆንክ ብትነግረን፣ የየት church አገልጋይ ነው?
አቤት።
ማለት
ኤልቤተል የሚባል church።
Okay፣ ኤልቢ፣ እሺ፣ ሀሳብ
አዎ፣ በነገር ስሙን አታውቅም፣ ብዙ church ስላለ ማለት።
የተነሳው ሀሳብ ላይ maybe ቅድም ማስረጃ ወጥተን ስናሳይ ነበርና ወደ ውይይቱ ከመግባታችን በፊት
እሱ ላይ አልደረስኩም actually። እና ስለ አንዳንድ ጊዜ ንግግሮቻችን ምን መሰለህ፣ እኔ አሁን ከእኛም side ያለውን ችግር ከእናንተም side ያለውን ችግር ሳይ ተቋማዊ ክርክር እናደርገዋለን።
አላረግነውም ወንድማችን፣ ይቅርታ አድርግልኝና አሁን ይኸው ይቅርታ አድርግልኝና በእድሜ እንደምትበልጠኝ እገምታለሁ። ከድምፅህም okay፣ ከድምፅህም በእድሜ እንደምትበልጠኝ አውቃለሁ። አሁን አንተ የራስህን መረዳት ነው አምጥተህ ተቃዋሚ ያደረገው። ይሄ ተቃዋማዊ ወይ የሆነ structural አይነት ነገር አይደለም። እኛ እዚህ ጋር እያወራን ያለ ነው። Purely
አባባሌ እንዴት ነው መሰለህ ጋዲ፣ አሁን ስሰማ ከዛ ጴንጤዎች እንደዚህ ይላሉ እያልን እንላለን። ያው ጴንጤ እምነት እንግዲህ በተቋም ስር ያለ ነው፣ structure
አይሉ እኔ ሉተራኖችን ነው፣ ጴንጤ አላልኩም። ሉተራኖችን ነው by the way refer ሳደርግ የነበረው። ጴንጤና ሉተራን ይለያያሉ።
አሁን ከዚህ በፊት የነበረው ወንድማችን ሲናገር ስለ ማርያም ያላቸውን ጥላቻ እያለ ተቋማዊ ያደርገዋል።
አይ፣ ተቋማዊ ያላደረግኩም። የፕሮቴስታንትን አንድ የሚያደርግ ተቋም ስለሌለ የብዙ ጉራማይሌ ስብስቦች ስለሆነ ተቋም አድርጎ ማውራት አይቻልም። ሁሉም ግን እንደዛ አይነት አመለካከት አላቸው ብዬ ነው ያልኩት።
እሱ ነው የምልህ። ተቋማዊ ማለት ምን ማለት ነው? አንድ ወጥ የሆነ structure ባይኖረንም ግን ገባ ጴንጤ ሲባል ነው ታውቃለህ፣ ሃይማኖት ነው።
በቃ ከሌለ ተቋም ብለህ መጠቀም አትችልም።
No, ጴንጤ ሲባል ሃይማኖት ነው፣ እምነት ነው። ፕሮቴስታንት ስትል አንድ ወጥ እንደ ኦርቶዶክስ አንድ ሲኖዶስን ባይኖረውም ገባ structured ነው፣ ሃይማኖት ነው። ገባ።
ጴንጤ አንድ ሃይማኖት ነው።
እንደዚህ ብለን አይደለም እናስበው።
ማን ነው የሚያስበው? እነማን ናቸው የሚያስቡት?
ሁላችንም።
እኔን ብጠይቀኝ አላስብም።
እኛ
እዚህ ጋር ያሉ ወንድሞች አያስቡም።
እኛም አናስብም።
ማንም አናስብም። ለምን ካልከኝ በጣም ጥሩ።
ጴንጤ ምንድን ነው?
ጴንጤ እንግዲህ ጴንጤ ኮስታል የሚባል ንቅናቄ አለ በአንድ በኩል፣ በሌላ በኩል ደግሞ ራሳቸውን የቻሉ ሌሎች ደግሞ denomination ኖች አሉ ከዚህኛው እንቅስቃሴ ቀደም ያሉ። እንደ አጠቃላይ ስናየው ግን ኢትዮጵያ ውስጥ ያሉትን የሆነ እከሌ church፣ እከሌ church፣ እከሌ church የሚባሉ ስብስብ ጴንጤ ተብሎ ይጠራል እንዲሁ በተለምዶ፣ ወይንም ደግሞ ፕሮቴስታንት ይባላል። የአንድ እምነት ስብስብ አይደለም። እምነት ወይ ሃይማኖት the same ነው። የአንድ እምነት ስብስብ ሳይሆን የተለያዩ እምነቶች ስብስብ ነው። እንደ ምን ድርጅት ምናምን እንደዛ ነገር በለው።
አዎ፣ አይ እንደዛ ማለት በከፊል ትክክል ነህ። ግን ለምሳሌ ፕሮቴስታንት ሃይማኖት ስንባል መንግስት ራሱ ሲያደራጀን ይሰማል።
ኢዮብ ራት እየበላ ነው እንደ ኢዮብ? አይ ኢዮባ ነው፣ ራት እየበላ ነው ኢዮባ። ይቅርታ።
ኧረ አይደለም። ምን ነው?
Okay፣ አይ የሆነ የምግብ ድምፅ የሰማሁ መስሎኝ። ቀጥል ቀጥል። እሺ በቃ sorry።
ጋዲ?
Actually የምልህ እንግዲህ
ኧረ ጋዲ ጆሮ ቀጥል።
እምነት ላይ እና ሃይማኖት ላይ ያለን definition እንግዲህ ሊለያይ ይችላል።
እሺ።
Okay፣ እሱ ሊያከራክረን አይችልም። ግን ፕሮቴስታንት ሲባል በውስጡ ውስጥ ብዙ ነገር ሊያቅፍ ይችላል። ፕሮቴስታንት ሲባል እንዳልኩ charismatic አለ፣ ፔንቴኮስታል አለ።
ቆይ አንዴ ይቅርታ አድርግልኝና አንድ ነገር ላይ እናውራ እስኪ። ምክንያቱም አሁን ፕሮቴስታንት ውስጥ ስላሉ ብዙ አይነት ነገሮች ወክለህ ማውራት አትችልም። በነገራችን ላይ አንተ እሺ ቆይ አንዴ አንዴ አንዴ
እሱን እኮ ነው ሀሳቤ መጀመሪያ የተነሳውበትም ሀሳብ መሰለህ ንግግራችሁ ውስጥ ላይ ንግግራችሁ ውስጥ ላይ ምንድን ነው የምትለው?
እሺ ቀጥል።
ንግግራችሁ ውስጥ ላይ ገባ የጴንጤዎች ጥላቻ የጴንጤዎች እንትን ስትል ገባ አንደኛ generalize እያደረግክ ነው። አንድ ሁለት ሰው ሶስት ሰው ወጥቶ ያለውን ነገር ቅድም አንተ ብለሃል፣ ጴንጤን አይወክልም ብለሃል። ዋናው point ኤ ምንድን ነው መሰለ፣ የእግዚአብሔርን ቃል የምናቅ ሰዎች በአንድም በሌላም ከሌላው ትንሽ የእግዚአብሔርን ቃል የምናቅ ሰዎች ማድረግ ያለብን structured የሆነ structure ላይ focus ያደረገ ክርክር ሳይሆን ማድረግ ያለብን የእግዚአብሔር ቃል ምን ይላል፣ ሉተራን አይደለም። አሁን የእነሱ መስራች ሉተር ስለሆነ ስለ ፕሮቴስታንቲዝም
የትኛው structure እየሆነ የትኛው structure?
አሁን እስኪ አንድ ነገር ልናንሳ።
ገብቷል። አሁን discuss ማድረግ
ቆይ ቆይ አንዴ
ምንድን ነው አንድ የሚያደርገው?
ካለብን
ገጸ በረከት፣ ፕሮቴስታንትን ወክለ ማውራት እንዳለመቻል መጠን አንተ የምትከተለው doctrine ን ብቻ ወክለ ብታወራ የተሻለ ስለሆነ
እሱ ነው እኔ አስተያየት ልሰጣችኋል።
የትኛው denomination ላይ ነህ?
አስተያየት ልሰጥ የገባሁት ምንድን ነው መሰለ፣ አስተያየት ልሰጥ የገባሁት አስተያየት ልሰጥ የገባሁት ምንድን ነው መሰለ፣ አሁን
የትኛው denomination ላይ ነህ? የትኛው እየሰማኸኝ ከሆነ የትኛው denomination ላይ ነህ እያልኩ ነው።
እኔ ወንጌላውያን ነኝ።
እኮ ወንጌላውያን ማለት እኔም ወንጌላውያን ነኝ።
እዚህ ያለ ነው።
አዎ አሁን ፕሮቴስታንት ይኸውልህ፣ አሁን እሱ ነው
እዚህ ወንጌላውያን የሚባሉት በወንጌል የሚያምኑት ስለሆነ
ፕሮቴስታንት ሲባል ፕሮቴስታንት ውስጥ ያሉ branch ኦች አሉ አይደለ? ፔንቴኮስታል አለ።
እስኪ አንዴ ቆይ ስማኝ፣ አንዴ ስማኝ እስኪ። ወንጌላውያን የሚለው እዚህ 1200 ሰው አለ። ወንጌላውያን የሚለው እንግዲህ የኔን እምነት ልንገራችሁ፣ ፕሮቴስታንትን የሚወክል ስያሜ አይደለም። እኛ ክርስቲያኖችን የሚወክል ስያሜ ነው። ዝም ብሎ ለራስ ስያሜ መስጠት ስምን መልአክ ያወጣዋል ብሎ ሸፋፍኖ ማለፍ አይቻልም። በወንጌል ያላመነ ወንጌላዊ ነኝ ሊል አይችልም። አለማመናቸውን እዚሁ ጋር ማሳየት እንችላለን። ለማንኛውም በዚህ ስለማላምን ትክክለኛውን የ denomination ን ስም ትነግረኛለህ።
No, የጠየቀኝ ጥያቄ ምንድን ነው? በምን አይነት denomination ውስጥ ነህ አይደል ያልከው? ይኸውልህ፣ ፕሮቴስታንት አለ አይደለ? አሁን እውቀቱ ካለህ አላውቅም፣ ከሌለ ግን ላስረዳ። ፕሮቴስታንት አለ አይደለ?
እሺ።
ጴንጤ የሚባለው ማህበረሰብ አለ። ጴንጤ በሚባል ማህበረሰብ ውስጥ የተለያየ denomination አለ። ለምሳሌ ወንጌላውያን ነን ብለው የሚያምኑ አሉ። ፔንቴኮስታል ነን ብለው የሚያምኑ አሉ። Charismatic ነን ብለው የሚያምኑ አሉ። ሉትራን ነን ብለው የሚያምኑ አሉ።
አንተ ግን የትኛው ጋር ነህ?
ሜቶዲስት ነን ብለው የሚያምኑ፣ እነዚህ ሁሉ branch ኦች አሉ። ሁሉንም ገብተህ ብታይ የራሳቸው doctrine ያላቸው ሰዎች ናቸው።
ጋዲ ቆይ አንዴ፣ ጋዲ ምን እያልክ ነው? ሀሳብን ግለጽ።
ሀሳቤ ገብቷል። እያወራ ያለው
ቆይ አንዴ ገጸ በረከት ጋዲ እንትን ልትል ነው መሰለኝ።
ከሰዓቱም አንጻር አሁን ወንድማችን እየሄደበት ያለው ማካሄድ ጴንጤኮስታል ወንድማችን ገጸ በረከት ገደለው።
እ? ምን አልከኝ?
ጴንጤኮስታል እንቅስቃሴ ስንት ዓመቱ ነው ከጀመረ?
እንግዲህ 1901 አካባቢ 19 almost እንግዲህ 100 ዓመት
ስለዚህ ከ100 ዓመት በፊት የጀመረ ነገር ነው። አሁን አንተ እዛ ህብረት ውስጥ ነው ያለኸው።
ማለት
ጴንጤኮስታል ውስጥ ነው አይደል ያለው?
ይኸውልህ አልኩህ እኮ፣ በደንብ እኮ አልሰማችሁኝም። ለዛ እኮ ነው ስላልሰማኝ ፕሮቴስታንት ብሎ ፕሮቴስታንት ተብሎ በስሩ የተለያየ sect ኦች አሉት።
ሰምቻለሁ። ለዛ እኮ ነው ጴንጤኮስታል ውስጥ ነው አይደል ያለው? ጴንጤኮስታል እና ፕሮቴስታንት ይለያያል።
አንደኛው sect አሁን ለምሳሌ
አንድ አይደለም፣ አንድ አይደለም።
ቆይ ልንገርህ፣ የእኛን circle ነው፣ የእኛን world ነው የምነግርህ። ፕሮቴስታንት ብለህ ውስጥ ውስጥ አሁን ለምሳሌ ፔንቴኮስታሎች አሉ፣ ሉትራን አለ። አሁን ሉትራኖችን ስትሄድ ምንድን ነው፣ ሉትራን ፔንቴኮስታል አይደሉም። ካልቪኒስቶች አሉ፣ ሜቶዲስት አለ፣ ወንጌላውያን አለ።
አሁን ይህን እናውቀዋለን ወንድማችን ገጸ በረከት። ይሄ ሲጀመር በቃ ለህይወት እኛ እንደውም አሁን በቃ ጭራሽ ኦርቶዶክሳዊነታችንን ረስተን እንደው ፕሮቴስታንቶችን ማጥናት ጀምረናል። ቀስ በቀስ እንደው የኦርቶዶክስ ቤተክርስቲያን እየረሳን እየመጣ ነው።
ጋዶ ጋዶ
ሙሉ ቀን እንትን
Actually ምንድን ነው መሰለህ፣ actually point
ልዩነታችን
ግን ምንድን ነው አንዴ ስማኝ ወንድሜ፣ አይደለ አንተ የምታወራውን ነገር እኛ እናውቀዋለን ነው።
ላጠቃልልና ብዙ ካስወራችሁኝ
አሁን ምን መሰለህ point ኡ፣ አሁን ኢዮባም ሊጠይቅ የፈለገው point ምንድን ነው? ፕሮቴስታንትን ወክዬ ወንጌላውያንን ወክዬ እቀርባለሁ ማለታችን ለምን መሰለህ? ለምሳሌ አንተ ያለበት denomination classical ፕሮቴስታንቶች
አላልኩም እቀርባለሁ አላልኩም። ጋዲስ ያልኩት ምንድን ነው ስናወራ
ገጸ በረከት ጌታ ካንተ ጋር ይሁን።
እኔ ውሽ ያልህ ነበር።
ይቅርታ አቡዬ፣ ምንም ከሰዓት አንጻር 6 ሰዓት ካለፈ በኋላ እንደዚህ ቁጭ ብሎ እንትን ማለት
ክፉ ነገር ላይ ነው የወደቀው።
ልዩነት
ምናልባት አዙ ኧረ ቆይ ከዚህ በኋላ እኔም block ነው የማደርገው። ሰው አዙ አልሰጡትም።
ጋዶ
ለማንኛውም I think እንግዲህ ገጸ በረከት እዚህ ውስጥ ካለ እኔ እንግዲህ እንደመሰለኝ ሀሳቡ ጠቅልላችሁ አታውሩን አይነት ነገር ነው። ማለት የተለያየ ብዙ ስላለን እንደው ስትናገሩ ሁላችንም አጠቅልሉን ነው። የእኛ ደግሞ መልስ ምንድን ነው? ልንጠቀልልም አንችልም፣ የሚጠቀለል ነገር የላችሁም። ስለዚህ ምክንያቱም የተለያየ አይነት የተበታተነ እንትን ስላለ ብንሞክርም ስለማንችል እንደተጠቀለላችሁ አይሰማችሁ፣ ይሄ የማይመለከታችሁ ማለት ነው። ግን ይሄ አሁን ቅድም የተነገረው ነገር የሚመለከታቸው እጅግ ብዙ ሺህ ብዙ ሚሊየን ፕሮቴስታንት ውስጥ ያሉ ምዕመናን ደግሞ አሉ። ሰው እነሱን የሚመለከት ነው ማለት ነው። ሶፍት አትብሉ፣ ሶፍት መጥፎ ነው ሲባል እኛን አይመለከትም ካልክ የሚመለከታቸው ሶፍት እየበሉ ያሉ እዛ አዳራሽ ሞልተው የምትመለከታቸው ህዝቦች አሉ። ስለዚህ እሱን ነገር እንትን በል እና ይህንን ነገር ለማለት ነው።
አቡዬ አንድ ነገር እንትን ልበልና ለያሬዶ እድል ልስጠው። አንድ ነገር እንትን ልበልና ቅድም የተናገርኩት አንድ ነገር ነበረ። Maybe just false accusation እንዳይመስል የዚህ የሉተራኖችን calendar እያየን የሉተር ንስሐ አባት መታሰቢያ የሚደረግበትን ቀን አግኝቼዋለሁ እና እሱ ልንገራቸው። ያው ትንሽ ቆየት ይላል በዓሉን፣ ያው እዚሁ ቲክቶክ ላይ ነው የምናከብረው። ጆሃን ጆሃን
ናቲ ናቲ ነዋ ባርኮ ከፍትልን።
አዎ ናቲ ቤቱን ይከፍትልና እሱ ጋር እናከብራለን።
ናቲ
ጆሃን ቮን ስቶፒትዝ ይባላል። November 8 ነው የሉተር ንስሐ አባት። Okay፣ የሉተር ንስሐ አባት መታሰቢያ የሚደረግለት እ?
አንብብልን እስኪ አንብብልን። ይሄ እንትኑ አጠር ተደርጎ ተጽፏል።
አዎ ምን ይላል መሰለሽ?
November 8 ላይ ጆሃን ቮን ስቶፒትስ ነው፣ Luther's father confessor፣ ከ1469 እስከ 1524 ነው የኖረው። እና ምንድን ነው፣ he studied at the universities in Leipzig and Cologne and served on the faculty at Cologne ይላል። In 1503 he was called by Frederick the Wise to serve as dean of the theological faculty at the newly founded University of Wittenberg። ዊተንበርግ ያው እዛው ሉተር እንቅስቃሴውን የጀመረባቸው ዋና core center ኦች ውስጥ አንዱ ዊተንበርግ ነው እና እዛ ዩኒቨርሲቲ ውስጥ ዲን እንዲሆን ተጠራ ይላል። There he encouraged Luther to attain doctorate። ሉተር በ theology ዶክትሬት እንዲይዝ okay push አድርጎ support አድርጎታል አይነት ሀሳብ ነው። And appointed Luther as his successor። ሉተር ደግሞ የእሱ ተከታይ እንዲሆን አድርጎታል ነው። To profess of okay during Luther's early struggles to understand God's grace፣ ሉተር መጀመሪያ ላይ ያው በእነሱ definition የእግዚአብሔርን ጸጋ ባልተረዳበት ጊዜ ላይ ይሄ ሰው ነበር፣ ጆሃን ቮን ስቶፒትስ የሚባል ሰው ነበር ሉተርን በጣም ያገዘው። እና ቃል በቃል ራሱ ምንድን ነው የሚለው? November 8 ነው መታሰቢያው። ጆሃን ቮን ስቶፒትስ Luther's father confessor ወይ ደግሞ የሉተር ንስሐ አባት November 8 ነው። ያው እሱ ትንሽ ትንሽ ወራት ይቀረናል የሉተር የንስሐ አባቱን ቀን ለማክበር።
ጋድ ሰምተሃል? ሰምተሃል? የሚስቱስ መቼ ነው?
እኛ የተጻፈ ብቻ ነው የምናምነው። ያልተጻፈ ነገር በትውፊት መልክ የመጣ ነገር አንቀበልም። እዚህ ጋር የተጻፈ
አይ ያሬዶ ረዥም ሰዓት ዝም አልክ።
ችግር የለውም። አይ እየሰማችሁ ነው። እኔ ጋድዬ ሰው ሊያወርድ ሲል አይኑ ፈጠጥ ትላለች እና በቃ አይኑ ከፈጠጠ ቀዲሳ ለ next time ሁላችሁም ልትወርዱ መሆናችሁን አውቃችሁ ቶሎ መስተካከል ነው። አይኑ በጣም ፍጥጥ ይላል እና እሷ ምልክት ታዝቤያለሁ። አሁን የሉተር እንደ ንስሐ አባቱም በሉት እንደ አስተማሪውም በሉት ስሰማ ወረቃ የሚባል ሰው ትዝ አለኝ። ወረቃን የሚያውቀው ሰው ካለ አላውቅም። ወረቃ ታውቁታላችሁ? ወረቃ እንደዚህ ነበረ ለመሐመድ። መሐመድ ወሂ አልገለጽ ሲለው፣ ወሂ ግራ ሲያጋባው ወረቃ የሚባል ክርስቲያን ሰው ነበረ የሚያብራራ የሚፈታና ወረቃ ሲሞት ወሂ አልወርድ አለ እና ራሱን ሊፈጠፍጥ ነበረ። ምክንያቱም ወሂ ቀረ፣ የሚተረጉም ጠፋ፣ የሚያስረዳ ጠፋ እና ራሱን ሊፈጠፍጥ ነበር እና ወረቃ ትዝ አለኝ። እና anyways ግን ትልቁ ነገር ከዚህ ቁም ነገሩ ምንድን ነው? እኛን ይቃወማሉ እንጂ ያው ፕሮቴስታንት የሚለውን ስም ነው አሁን በደንብ clear ሊያየ ነው። አባቶቻችንም ወዶ አይደለም ፕሮቴስታንት ያሏቸው እውነቱ ለመናገር፣ ምክንያቱም መቃወም ነው፣ በቃ መቃወም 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 ነው። ይቃወሙና ግን ዞር ብለው ያደርጉታል ራሳቸው ማለት ነው። So የዛ result ደግሞ ዛሬ ላይ የደረሰውን የፕሮቴስታንቱን የደረሰበት ደረጃ ላይ ደረሰ ማለት ነው። እና ይቃወማሉ፣ ግን ራሳቸው ያደርጉታል። ለምሳሌ ግብረ ሰዶም በውጭ ይቃወማሉ፣ ግን በጣም ብዙ ሺህ ግብረ ሰዶማያንን encourage የሚያደርጉ ነገሮች ይደረጋሉ። የግብረ ሰዶማያን ፓስተር አላቸው፣ የግብረ ሰዶማያን ዲያቆናት አሏቸው። ዘፈንን ይቃወማሉ፣ ግን ደግሞ እንደምታዩት በሚገርም ራፕ፣ በሚገርም ብሉስ፣ በሚገርም ጃዝ፣ በሚገርም ጭስ፣ በሚገርም ጭፈራ ደግሞ ያስነኩታል። ዘፈን ግን አንሰማም ይሏቸዋል። ስለዚህ ዝም ብሎ የመቃወም ነገር ያመጣው ችግር አለማስተዋልም አምጥቷል ባይ ነኝ እና ያው እያንዳንዱ የሚታሰቡትን በየዕለቱ እንግዲህ አይተናል። በረከታቸው ይደርብን ብያለሁ። ቆሜ ስላዳመጥኩኝ የዕለቱን ቀን እግዚአብሔር ይስጥልኝ። በቃ ቀጥሉ። የሚወያይ ሰው ካለ ግን መወያየቱ ላይ focus ቢደረግ፣ ሰው የሚይዘውን ነገር እንዲይዝ፣ በተለይ በደንብ ያለውን ከመጽሐፍ ቅዱስ አንጻር እንዴት ነው የሚታየው የሚለውን ነገርም core ነገሩ ላይ እንትን ቢል አሪፍ ነው ባይ ነኝ። አሪፍ ነው ግን እግዚአብሔር ይስጥልኝ። ቀጥሉ።
ቃሎት ያሰማልን ያሬዶ። ሀሳብ መስጠት የሚፈልግ
እዚህ ላይ እንኳ አይደለም፣ ቅድም ያነሳውን አቡ ሁለተኛ ጥያቄ እንዳይረሳ ይታያላ። አብዛኛው ይሄ የአቡነ ሽኖዳ መጽሐፍ ቅዱስ መጽሐፍ ነው እና ሁለት ክፍል አለው። የመጀመሪያው የዲያብሎስ ውጊያ ይላል። ሁለተኛው ደግሞ መንፈሳዊ ውጊያ ይላል። በተለይ ለክርስቲያኖች recommend የሚደረግ መጽሐፍ ነው በጣም ማለት ነው። አብሶ ጸሎት ሲጀምሩ ያው ክርስቲያን ምን አይነት ሰላም ነው ክርስቶስ የሰጠን ሰላም፣ እሱን ነው አሁን focus ማድረግ ያለብን። እንዲያው መጨፈር፣ መደነስ፣ ዓለማዊ በቃ በዚህ ዓለም እርካታ መኖር ነው ክርስቶስ የሰጠን። ሰላምን እሰጣችኋለሁ፣ ሰላምን እተውላችኋለሁ። የሚሰጣችሁ ሰላም ግን ዓለም የሚሰጣችሁ ሰላም አይነት አይደለም ነው ያለን ጌታችን ኢየሱስ ክርስቶስ። እና ወደ ክርስትና ስንመጣ ወደ ውጊያ ነው የምንገባው። አንድ ክርስቲያን ወደ አገልግሎት ከገባ ውጊያ ላይ ነው ማለት ነው። ውጊያው ደግሞ ከማን ጋር ነው? ከሴጣን ጋር ነው። ገባችሁ? ከሴጣን ጋር ነው። ስለዚህ መጀመሪያ የሚያመጣብን የሀሳብ ፈተና ነው። ሴጣን ልክ ጸሎት መቆም ስንጀምር የመጀመሪያ የሀሳብን ፈተና ያመጣብናል። እሱን ከተሻገርን በኋላ ነው ብዙ አባቶቻችን የሚፈታተን በበረሃ ውስጥ ልክ በአምሳል ተገልጦ ይፈታተናቸዋል እና እስከዛ ደረጃ ድረስ ፈተናዎች ይኖራሉ። እና ይሄ ሲመጣብን የእኛ ሀሳብ አይደለም። አንዳንዴ ቅዳሴ ላይ ስንቆም፣ ጸሎት ስናደርግ ብዙ ጊዜ ይህ ሀሳብ ይመጣል። በቃ ያንተ ሀሳብ አይደለም። Completely ይሄንን ማወቅ አለባችሁ። ያንተ ሀሳብ አይደለም። አንተ አትልም በፍጹም ከልብ ማለት ነው። የሚለው ማን ነው? ዲያብሎስ ነው። ወደ ውስጥ ይልካል። ይህንን ሀሳብ ይልካል። ይህንን ሀሳብ በውስጥ ከላከ ደግሞ አንተ ይህንን ያንተ ሀሳብ እንዳልሆነ አውቀህ ሂድ አንተ ሰይጣን በጌታ በኢየሱስ ክርስቶስ ስም ማለት አለብህ። Just even በጸሎት ላይ ለምን አትሆንም? ታማትባለህ። ከዛ ሂድ አንተ ሰይጣን በጌታ በኢየሱስ ክርስቶስ ስም ከአንተ ይሸሻል ማለት ነው። ስለዚህ አትጨናነቁ። ቅዱሳን ስዕላት ፊት ለፊት ስትቆሙ በጣም በቃ በቅዳሴ ላይ ስትቆሙ በጣም ብዙ ፈተናዎች ይመጣሉ። ያንተ ሀሳብ አይደለም ወይም የአንቺ ሀሳብ አይደለም። ይህን completely መረዳት አለባችሁ። ይህን ከተረዳችሁ ቀላል ነው። ከዛ በኋላ ግን የሰይጣን የዲያብሎስ መሆኑን ካወቃችሁ መጋፈጥ አለባችሁ እስከምትወጡ ድረስ። የሆነ ትንሽ ደረጃ ነው፣ ያንን ትወጣላችሁ። ያንን ትሻገሩና ሌላም ፈተና እያለ ክርስቶስ ይደግፋችኋል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት አለባችሁ። በቃ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን፣ እናሸንፋለን። ጌታ ደግሞ እኛ ላይ የማንችለውን ፈተና አይሰጠንም። የምንችለውን መሻገር የምንችለውን ይሰጠናል እንጂ የማንችለውን ፈተና አሳልፎ አይሰጠንም። እና በዛ ወይ ራሳችሁን መያዝ አለባችሁ፣ ጠንከር ማለት አለባችሁ። መንፈሳዊ ውጊያ ይላል ሁለተኛው፣ ሁለት መጽሐፍ ነው። PDF አለ፣ በውስጥ ማገኙ። በተለይ አንብቡ። በተለይ እንትን የጀመራችሁ ማገልገል፣ ቅድስና በቃ መጸለይ የጀመራችሁ ይሄ ይገጥማችኋል። የመጀመሪያ ፈተና ነው ይሄ አብዛኛው ሰዎች እና ይሄ ያጋጥማችኋል። ይህችን አንብቡት መጽሐፉን በደንብ፣ ከዛ ትበረታላችሁ። እግዚአብሔር ይስጥልን አቦይ።
ቃለ ሕይወት ያሰማልን። ሞኪ።
አቡዬ ግን እንኳን ለመገለጥ አበቃህ አትሉኝም እንዴ?
ወይ። አዎ፣ እንኳን እንዴት ቻልከው?
Uninstall አድርጌው ድጋሜ ነው የጫንኩት።
እንዴት አገኘ ታዲያ password?
ያው በሌላ ስልክ ኢሜይል ሞከርኳ። Outlook ስለሆነ ያወጡት Gmail አልጠቀምም እና እኮ ፈርቼው ነው password ኡን ያው አገኘሁት። ይሄ በእመቤታችን 21 ከዛ በዓለ መድኃኔ ዓለም 27 እየሆነ እያልኩ ስለሆነ password ማውጣው ተፈላስፌ ያገኘሁት በዛ በዛ።
Okay። የአብዛኛው ክርስቲያን ኮድ።
አዎ።
እሺ፣ እንኳን ለመገለጥ አበቃ በድጋሚ። አሁንም አንድ ሀሳብ ላንሳና ሀሳብ ትሰጡበታላችሁ። በተለይ እኔ እዚህ ላይ በደንብ ሀሳብ እንሰጥበታለን። ብዙ ጊዜ ያጋጠመኝ ነገር ነው። ሰዎች ወደ ክርስትና ሊመጡ ሲሉ በዛ side ያሉ ሰዎች ወደ እምነታቸውን እንዳይለውጡ የሚያደርጉበት ትልቁ መንገድ አለ። አንዲት እህቴ አለች። በቅርቡ ነው ወደ ክርስትና የመጣችው የተጠመቀችው እና አስቀድሞ የመማማር ጀመረን። የሐዋሳ ልጅ ናት። እጅግ በጣም ነው የምወዳት። ጌታ ቢፈቅድ እዚሁም መታ እንትን እንደምትል ተስፋ አደርጋለሁ። አስተማሪ ነገር ስላለው ማለት ነው። እና መማር ጀመረች ምናምን የክርስትናን ትምህርት እንዲህ ሚዲያ ላይ ምናምን አውቃን በዛ አጋጣሚ ተዋውቀን ማለት ነው። እና ለወላጆቿ ማሳወቅ በጣም ነበር የምትፈራው። ወላጆቿ ፕሮቴስታንት ናቸው እና እጅግ በጣም ነበር የምትፈራው። እናቷን ግን የተወሰነ ስለምትቀርባት ለእናቷ ታሳውቃለች። የጌታ ፍቃድ ሆነና እናቷ እኔም ተምሬ መጠመቅ እፈልጋለሁኝ አለች። እና በጣም የሚያስገርም ነው by the way። ከዛ እናቷ መማር ጀመረች ማለት ነው። ሁለቱም እየተማሩ በሆነ አባትየው ደግሞ እጅግ በጣም ቁጡ እና ደግሞ አክራሪ የሚባል አይነት ፕሮቴስታንት ነው። እና በሆነ አጋጣሚ አባትየው አወቀ። በጣም ከባድ ጸብ ይፈጠራል ቤት ውስጥ። ልጁን በጣም ነበር ማለት በቃ እኔ ይህንን ነገር ካልተውሽ ከዚህ በኋላ ልጅ አይደለሽም እስከ ማለት ድረስ ማለት ነው። እና ልጅቷ ደግሞ በጣም የምትገርማችሁ ልጅ ናት። በጣም ጎበዝ ናት። እግዚአብሔር ይመስገን አሁን ተጠምቃለች። በጣም ነው መንፈሳዊ መጽሐፍትን የምታነበው፣ መጽሐፍ ቅዱስን በጣም ነው የምታጠናው። እና አባቷም ሊያወራ ሲሞክር አባቷ ከሆነ ፓስተር ጋር ወስዶ አገናኛት። እሱንም እዛው ትሞግተዋለች።
በፊት ከእርሷ ጋር ያገለግሉ የነበሩ፣ በፕሮቴስታንት ውስጥ አብሯት ያገለግሉ የነበሩ ልጆች መጥተው ሊያናግሯት ራሳቸውን ትሰብካቸዋለች ምናምን እና በጣም ጎበዝ፣ የእውነት በጣም እጅግ በጣም ወደ ክርስትና ከመጡ እጅግ በጣም መወዳት እህቴ ናት እና በቃ ቤት ውስጥ በጣም ያስጨንቃት ነበረ። የእግዚአብሔር ፈቃድ ሆነና 12 ተፈትና ዩኒቨርሲቲ ገባች እና እሷ ትንሽ ከቤት ወጣ ስትል ተገላገለች ማለት ነው። እና ቤት ውስጥ ደግሞ ከእናትየው ጋር ከባድ ጸብ፣ እንደነገረችኝ ከሆነ በቃ እናትየው ቤቱን ጥላ እስክትወጣ ድረስ ምናምን፣ ከዛ ቤተሰብ ወላጆች፣ ሽማግሌዎች መጥተው እስኪያስታርቁ ድረስ ምናምን ማለት ነው። እና በቃ በፍጹም እንደዚህ እምነትሽን ለውጠሽ ከኔ ጋር አትኖሪም አይነት ነገር ማለት ነው። ከዛ እኔ ደግሞ የእናትየውም ደግሞ ጥንካሬ የሚገርም ነው። የፈለገ ይፈጠር ከአንተ ላይ ያሉኝ እንጂ ኦርቶዶክስ ነው የምሆነው፣ ኦርቶዶክስ ነው የምፈልገው። እኔ ሁለቱንም እግዚአብሔር ቢፈቅድ ሁለቱንም አቀርብላችኋለሁ። የእውነቴን ነው። እና ላነሳ የፈለግኩት ነገር ምን መሰላችሁ? የኛውን ነገር ስነግራችሁ ማለት ነው። ይህንን ነገር ልክ እንዳወቁ የ church ሰዎች አባትየውን እጅግ በጣም force ማድረግ ይጀምራሉ። ይሄ ነገር እውነት እንደሆነ ከእርሱ ብቻ ሳይሆን ብዙ የገጠማችሁ ሰዎች ካላችሁ ልንገራችሁ። እስኪ አንድ ሰው ትንሽ በተለይም ደግሞ ከፕሮቴስታንት side ትንሽ ወደ ክርስትና ለመምጣት የሚያስብ እንደሆነ በሚያገለግልበት church ከታወቀ በስመ አብ በቀን ማለት ነው ስንት ጊዜ እንደሚደወልለት፣ በቀን ስንት ጊዜ በአካል እንደሚመጡ፣ በቀን ስንት ጊዜ እንደሚያወሩት፣ ስንት አይነት ሰው እንደሚያናግረው እምነቱን እንዳይለውጥ ማለት ነው። Guess what የሚነግሯቸው ነገሮች በእኛ ቤተ ክርስቲያን ውስጥ ያህል የሆነ ጥንቁልና፣ ድግምት፣ ቄሶቹ፣ መሪጌቶቹ እንደዚህ አይነት ነገር ነው። አብዛኛውን percent ይሄ ነው የሚነገራቸው። ለዚህም ሰው እንደዚህ አይነት ነገሮችን በቃ ቄሶቹ ድግምተኛ ናቸው፣ መተት ይሰራሉ፣ እንደዚህ እንደዚህ ልጅ እንደዚህ አንተ ላይ መተት ለማሰራት እንዲያሉ ነው ምናምን በቃ እንደዚህ አይነት ነገሮች ማለት ነው። ይሄኛው ከብዙ ሰዎች የገጠመኝ ነገር ነው። ከዚህ ሰው ብቻ ሳይሆን በብዙ ሰዎች በኩል ሰምቼዋለሁ። በብዙ ሰዎች በኩል ማለት ነው። በቃ በምን መልኩ ነው የሚያስፈራሩት ሰዎች ወደዚህ እንዳይመጡ፣ እዛ ድግምት ይሰራል፣ እኚህ መሪጌታ የሚባሉት ጥንቁልና ለእንደዚህ አይነት ነገሮችን ማለት ነው። እና በእንደዚህ አይነት ነገር ሞሉት። ከዛ በኋላ በጣም በቃ በጣም የሆነ ጭፍን የሚባል አይነት ነገር ይኖረዋል ለቤተ ክርስቲያን ማለት በቃ ምንም ብትሉት እንደዚህ አይነት ሰው አሁን ሊሰማችሁ አይችልም። ምክንያቱም ወደዚህ መምጣት የሆነ ወደ ጥንቁልና ውስጥ እንደመግባት ወደ መተት ውስጥ እንደመግባት ስለሚያስብ፣ ይሄ ግን የሚገርማችሁ የአብዛኛው ፕሮቴስታንት አስተሳሰብ ነው። ኦርቶዶክስ እንዳይሆን የሚከለክለው ነገር ምንድን ነው? እንትን ምንድን ነው? ኦርቶዶክስ ውስጥ ጥንቁልና የሚጠነቁሉ መተት የሚመትቱ አባቶች ምናምን አሉ የሚል አይነት አስተሳሰብ ብዙዎች ጋር አለ። ከዚህ ጋር በተያያዘ እኛ ክርስቲያኖች እንዲህ አይነት ነገር የእውነትም የምታስቡና የሚያስጨንቃችሁ ሰዎች ምን አሁን የምናወራውን ነገር በደንብ ብታደምጡ ይጠቅማችኋል ለማለት ነው። ማን ይጀምር? እንደው ኦርቶዶክስ ውስጥ እንደዚህ አይነት ነገር አለ እያሉ ሰዎች ወደ ክርስትና እንዳይጨመሩ ከሚያደርጉ ሰዎች ጋር በተያያዘ ሀሳብ ናቲ ከናቲ ይጀምራል። ናቲ ረጅም ደቂቃ ዝም አለና ናታኒም ከአንተ ልጀምር።
እሺ አቡዬ እግዚአብሔር ያክብርልን። ለወንድሞች ቃለ ሕይወት ያሰማልን። ጋድዬ እግዚአብሔር ያክብርልን። እንግዲህ መቼም ይዛሃቸዋል። በጣም ደስ ይላል እና ገና ደግሞ ብዙ የምንሰራው ስራ የሚጠበቅብን ስራዎች አሉ። Anyways አሁን ለተጠየቀው ጥያቄ አጠር አድርጌ ለመናገርና ለወንድሞች እድል ለመስጠት እንደዚህ አይነት ነገሮች አሉ ወይ? የሉም። እንደዚህ አይነት ነገር አሉ ወይ? የሉም። ግን እንደው ከዛ በፊት ግን ምንድን ነው ምን ያደርጓችኋል መሰላችሁ? እንግዲህ ፕሮቴስታንቶችም ትኖራላችሁ ብዬ ገምታለሁ። የመጀመሪያው ወደ እነሱ እንድትቀርቡ የመጀመሪያው እንደ እውነት አለው ብለው የሚያስቡትን የወንጌል ትምህርት ሳይሆን የሚያስተምሯችሁ ከናንተ ፍላጎት ወይም ደግሞ ከናንተ ደካማ ጎን ተነስተው እናንተ ላትቀበሉት ትችላላችሁ ብለው ያሰቡትን ነገሮች እንዳለ እንደ ምክንያት ይደረድሯቸዋል። በነገራችን ላይ ወደ ፕሮቴስታንት የሄዱትን ብዙዎቹን ብትጠይቋቸው ከመጽሐፍ